ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የኬንያው ፕሬዝዳንት ዊልያም ሩቶ ናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ እንደሆነ አሳወቁ። ሩቶ ለቤተ ክርስቲያኑ ግንባታ ራሳቸውን ወጪያቸውን እንደሚሸፍኑ ገልጸው የማንም ፈቃድ እንደማያስፈልጋቸው አጽንኦት ሰጥተዋል። ቤተ ክርስቲያን ለመገንባት የማንንም ይሁንታ አያስፈልገኝም፣ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገውን ማድረግ ይችላል ሲሉ ሩቶ አርብ ዕለት ተናግረዋል። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የአውሮፓ ህብረት ሀገራቸውን ለመቅጣት የተባበሩት መንግስታት የሰብአዊ መብቶች ምክር ቤትን እንደ መሳሪያ እንደሚጠቀሙ ከሰሱ። ሚኒስትሩ ዋና መቀመጫውን በጄኔቫ ያደረገው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት እየከሰመ ያለ ዓለም አቀፍ የስርዓተ ቅሪት ሲሉ አጣጥለውታል። ለራሳቸው የሞራል ልዕልና ያጎናጸፉ ያሏቸውን የተወሰኑ ልዕለ ሀያልነት ለትዕዛዞቻቸው የማይንበረከኩትን ለመቅጣት የተመድ የሰብአዊ መብቶች ምክር ቤትን እንደ መሳሪያ ይጠቀማሉ ሲሉ አቶ የማነ በኤክስ ባሰፈሩት መልእክት ወንጅለዋል። አቶ የማነ የአውሮፓ ህብረትን የወነጀሉበት መንግስታቸውን በኤርትራ ተፈጽሟል የተባሉት የሰብአዊ መብቶች ጥሰቶችን ለመመርመር በተባበሩት መንግስታት የሚሾሙ ባለሙያዎች ስልጣን እንዲያበቃ ያቀረበውን ጥያቄ ውድቅ በተደረገ ማግስት ነው። የዩኤስ ፕሬዚዳንት ዶናልድ ትራምፕ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር ባደረጉት የስልክ ጥሪ በተሰጣቸው ምላሽ መከፋታቸውን ገለጹ። ሩሲያ በዩክሬን ላይ የምታደርገውን ጦርነት ለማስቆም አትፈልግም ሲሉም ተናግረዋል። ሐሙስ ዕለት ከፑቲን ጋር ከተነጋገሩ በኋላ ዋሽንግተን ሲመለሱ ለጋዜጠኞች በሰጡት አስተያየት ዛሬ ከፕሬዚዳንት ፑቲን ጋር ባደረጉት ውይይት በጣም ተበሳጭቻለሁ፣ ምክንያቱም እሱ እዚያ ያለ አይመስለኝም እና በጣም አዝኛለሁ ብለዋል። ለዩክሬን ስለሚደረገው የጦር መሳሪያ ድጋፍ በተመለከተም አርብ ዕለት ከዋሽንግተን ተነስተው ወደ አዮዋ ሲሄዱ ትራምፕ የጦር መሳሪያዎችን ፍሰት ሙሉ በሙሉ አላቁምም፣ ነገር ግን ጆ ባይደንን ብዙ መሳሪያዎች በመላክ የአሜሪካ መከላከያዎች ማዳከም አደጋ ላይ ስለጣለን እንደ ድሮ አንልክም ሲሉ የሚያደርጉትን ድጋፍ መቀነሳቸውን ለጋዜጠኞች ተናግረዋል። የሁለቱም መሪዎች የስልክ ልውውጥ ተከትሎ አሁንም እንደገና ሩሲያ ጦርነቱንና ሽብር የማስቆም ዓላማ እንደሌላት እያሳየች ነው ሲል ዘለንስኪ በማህበራዊ ሚዲያ ላይ ተናግሯል። አሜሪካ የሁለቱም ሀገራት ጦርነት በዲፕሎማሲያዊ መንገድ ለመፍታት ጥረት እያደረገች ቢሆንም ፑቲን በበኩሉ የግጭቱ ስር መሰረቱ ከተፈታ ብቻ እንደሚያቆም ማስታወቁን ቀጥሏል። ሩሲያ ስለ ጉዳዩ ባወጣችው አጭር መግለጫ ዩክሬን ለኔቶ መስፋፋት ይጠቅም ዘንድ ከኔቶ ጥምረት ጋር መቀላቀልን የጀመረችው ጉዞና የምዕራባውያን ድጋፍ ካላቆመች መቼም እንዴትም ወደ ድርድር እንደማያመሩ አሳውቋል ሲል ኤፒ የዜና ወኪል ዘግቧል። የቡርኪና ፋሶ ፕሬዚዳንት ኢብራሂም ትራኦሬ ሀገሪቱን የማበጣበጥ፣ ሰላም የመንሳት፣ ማህበራዊ ረፍት የማሳጣት ዓላማ አላቸው ያሏቸውን አራት ምዕራባውያንና አሜሪካ የሚመሩ መንግስታዊ ያልሆኑ ድርጅቶች ፈቃዳቸውን መቀማቱንና ሌሎች ሁለት ማህበራት ማገዱ ተናገረ። እንደ አውሮፓውያን አቆጣጠር ሴፕቴምበር 2022 በተካሄደው መፈንቅለ መንግስት ስልጣኑን የተቆጣጠረው የቡርኪና ጦር ኃይል ከዚያ ጊዜ ጀምሮ የብሔራዊ ሉዓላዊነትን ማስመለስን ከቅድሚያ ጉዳዮች ውስጥ አንዱ በማድረግ በግጭት ተግባር የተከሰሱ ዲፕሎማቶች ከሀገር እንዲባረሩ ተደርገዋል። በርካታ የውጭ ሚዲያዎችም ለመዝጋት ተገደዋል። የወታደራዊ መንግስት ቀጣይነት ያለው የጸጥታ እርምጃዎችን አካል የሆነውና በሰኔ ወር አጋማሽ ላይ የሀገሪቱ ፍርድ ቤት ባወጣው ድንጋጌዎች መሰረት ሀገሪቱን ለብጥብጥና ግጭት ለመዳረግ እያሴሩ ነው ያሏቸውን አራት የውጭ መንግስታዊ ያልሆኑ ማህበራት ለ3 ወራት ታግደዋል። ሁለቱም በመረጃ ጥሰት ክስ በመመስረት ፍርድ ቤት አስቁመዋቸዋል። ይህ እርምጃም ቀጣይነት እንዳለው አረጋግጫለሁ ሲል የመንግስት ሚኒስተር ዋቢ በማድረግ የዘገበው አጃንስ ፍራንስ ፕሬስ ነው። ብሪክስ በሰው ሰራሽ አስተውሎት አጠቃቀም አርአያ ሊሆን እንደሚገባ የሩሲያ ንግድ ምክር ቤት ፕሬዚዳንት እና በብሪክስ ንግድ ምክር ቤት የሩሲያ ተወካይ የሆኑት ሰርጌ ካትሪን ተናገሩ። ሰው ሰራሽ አስተውሎትን ከኒውክለር ጦር መሳሪያ ጋር ያነጻጸሩት ካትሪን ሁለቱንም በትክክል መጠቀም ካልተቻለ ጥፋታቸው የከፋ መሆኑን ገልጸዋል። ፕሬዚዳንቱ ለስፑትኒክ እንደተናገሩት ኩባንያዎች ሰው ሰራሽ አስተውሎቶችን በወታደራዊ መስክ ለመጠቀም ትኩረት አድርገው እየሰሩ መሆናቸውን ጠቁመዋል። የሰው ሰራሽ አስተውሎት እያደገበት ያለውን ፍጥነት የበርካቶች ትኩረት እየሳበ መሆኑን የጠቀሱት ካትሪን ብሪክስ ቴክኖሎጂውን በጥንቃቄ በመጠቀም አርአያ መሆን እንዳለባት አሳስበዋል። የዓለማችን ትልቁ በፀሐይ የሚሰራ የመኪና መጓጓዣ መርከብ ዩዋን ሃይኮ የመጀመሪያ ጉዞ በተሳካ ሁኔታ አጠናቆ በግሪክ ፒሬስ ወደብ መድረሱን የቻይና ኮስኮ ሺፒንግ ኮርፖሬሽን ሊሚትድ አስታወቀ። መርከቡ 4000 የቻይና ተሽከርካሪዎችን ጭኖ በሰላም ደርሷል ነው የተባለው። ይህ ዘመናዊ መርከብ በፀሐይ ኃይል የሚሰራ በመሆኑ ለአካባቢው ጥበቃ ትልቅ አስተዋጽኦ ያደርጋል ተብሎ ይጠበቃል። የዩዋን ሃይኮ መምጣት በባህር ትራንስፖርት ኢንዱስትሪ ውስጥ የዘላቂነትና የቴክኖሎጂ እድገት ማሳያ ተደርጎ ተወስዷል ነው የተባለው።
የቻይና ኮስኮ ሺፒንግ ኮርፖሬሽን ሊሚትድ ይህ መርከብ የካርበን ልቀትን በመቀነስና አካባቢን ተጽዕኖ በመቀነስ ረገድ ትልቅ ሚና እንደሚጫወት ተገልጿል። የመርከቡ የመጀመሪያ ጉዞ ስኬታማ መሆን የቻይናን በባህር ትራንስፖርት ዘርፍ ያለውን የቴክኖሎጂ አቅም የሚያሳይ ሲሆን፣ ለወደፊት ለአካባቢ ተስማሚ የሆኑ የትራንስፖርት አማራጮችን ለማስፋፋትም መንገድ ይከፍታል ተብሎለታል። የተባበሩት መንግስታት የዓለም ምግብ ፕሮግራም በኢትዮጵያ አፋርና ሶማሌ ክልሎች ለሚደረጉ የስደተኞችና የእርዳታ ስራዎች ድጋፍ እንዲሆን ከደቡብ ኮሪያ መንግስት 12,000 ሜትሪክ ቶን ሩዝ ተቀብሏል። የድርጅቱ መረጃ እንደሚያመላክተው የሩዝ ጭነቱ በሶማሊያ ክልል ለሚገኙ 400,000 ተጋላጭ ሰዎችና በአፋርና ሶማሌ ክልሎች በሚገኙ መጠለያ ለሚኖሩ 330,000 ስደተኞች በአስቸኳይ የሚያስፈልገውን የምግብ እርዳታ ለማቅረብ ይረዳል። ሳይቤሪያዊው ኢየሱስ በመባል ይታወቃል። ራሱን እንደ ኢየሱስ ሞትን ድል አድርጎ እንደተነሳ የሚቆጥረው ሰርጌይ ሰሞኑን የ12 ዓመት እስር ተፈርዶበት ወህኒ ወርዷል። ለእስር የተዳረገው ደግሞ የሃይማኖቱ ተከታዮች ላይ የአካላዊና ስነልቦናዊ ጉዳት አድርሷል ተብሎ እንደሆነም የኦዲቲ ሴንትራል መረጃ ይጠቁማል። ሰርጌይ በቀድሞ ሕይወቱ የትራፊክ ፖሊስ ነበር። በ1990ዎቹ ነበር በሃይማኖቱ ከፍተኛ ተከታዮችን ያፈራው። የሶቪየት ህብረት መፈራረስ መልካም አጋጣሚ የፈጠረለት ግለሰቡ ድንገት አንድ ቀን ራሱን ከሞት የተነሳሁ ኢየሱስ ነኝ ሲል አወጀ። ሰሞኑን ግን የሃይማኖቱ ተከታዮች ለጉልበት ብዝበዛ ዳርገሃል፣ ገንዘባቸውንም በልተሃል፣ የከፋ አካላዊ ስነ ልቦናዊ ጉዳት አድርሰህባቸዋል በሚል የ12 ዓመታት እስር ተከናንቧል። አረጋዊው ዳላይ ላማ ዛሬ እንደተናገሩት ከዚህ ቀደም ከሞቱ በኋላ እንደሚወለዱ በመግለጽ ስለ እሳቸው ተተኪነት የነበረውን ግምት ለማርገብ ከሞከሩ ከጥቂት ቀናት በኋላ እስከ 130 ዓመት ዕድሜያቸው ድረስ ለተጨማሪ 40 ዓመታት ለመኖር ተስፋ እንደሚያደርጉ ተናግረዋል። ዳላይ ላማ ከዚህ ቀደም በታህሳስ ወር ላይ ለሮይተርስ እንደተናገሩት እስከ 110 ዓመት ሊኖሩ እንደሚችሉም ገምተዋል። የዓለም ጤና ድርጅት ሀገራት በሲጋራ፣ አልኮል እና የስኳር መጠጦች ላይ ጭማሪ እንዲያደርጉ ጠየቀ። ድርጅቱ በምርቶቹ ላይ የሚደረገውን የታክስ ጭማሪ የ50 ሚሊዮን ሰዎችን ሕይወት ያድናል ብሏል። የዓለም ጤና ድርጅት በ2035 ሀገራት በሲጋራ፣ አልኮል እና የስኳር መጠጦች ላይ የሚጥሉትን ታክስ በ50% ለመጨመር እንዲችሉ የሚገፋፋ ንቅናቄ ተጀምሯል። የዓለም ጤና ድርጅት ከጊዜ ወደ ጊዜ ተላላፊ ያልሆኑ በሽታዎችን የብዙሃን ሕይወት እንደሚቀሙ በመጥቀስ እነዚህ ምርቶች ከመጠቀም በሚመጡት እንደ ልብ ህመም፣ ካንሰርና ሌሎች ተላላፊ ያልሆኑ በሽታዎች አሁን ላይ 75% የሰው ልጅ የሞት ምክንያት እየሆኑ ነው ሲልም ገልጿል። የታክስ ጭማሪው የምርቶቹን ፍጆታ በመቀነስ ለመንግስታት ተጨማሪ ገቢ ያመጣል የሚል ድርጅቱ ወደ ትግበራ ለመግባት ጊዜው አሁን ነው ብለዋል። ንቅናቄ በሚቀጥሉት 10 ዓመታት በሲጋራ፣ አልኮልና የስኳር መጠጦች የሚጣልን የኤክሳይዝ ታክስ በመጨመር 1 ትሪሊየን ዶላር ለማሰባሰብ ያለመ ሲሆን የተገኘው ገንዘብ ለሀገራት ልማትና ለጤና ተደራሽነት ይውላል ተብሏል። ከ2012 እስከ 2022 ባሉት 10 ዓመታት 140 ሀገራት በምርቶቹ ላይ የታክስ ጭማሪ እንዳደረጉ ሲመለከት ደቡብ አፍሪካና ኮሎምቢያ በጥሩ ተምሳሌት ተነስተዋል። ድርጅቱ አንዳንድ ሀገራት እነዚህን ምርቶች ለሚያመርቱ ኢንዱስትሪዎች ማበረታቻ ይሰጣሉ በሚል ሲተች ሀገራቱ እንደዚህ አይነት ማበረታቻዎችን እንዲያነሱም ጠይቋል። በእስራኤልና በሊባኖስ ቡድን ሄዝቦላ መካከል የተደረሰው የተኩስ አቁም ስምምነት መጣሱ ተነገረ። እስራኤል በደቡብ ሊባኖስ በሚገኙ ከተሞች ላይ በሶስት ሰው አልባ አውሮፕላኖች ባደረሰቻቸው ጥቃት አንድ ለሞትና በርካቶች ቆስለዋል ተብሏል። የሊባኖስ የሕዝብ ጤና ጥበቃ ሚኒስቴር ቅዳሜ ዕለት በይፋዊ ብሔራዊ ዜና አገልግሎት ባወጣው መግለጫ የእስራኤል ሶስት ሰው አልባ አውሮፕላኖችን በቢኒት ጄቢል ከተማ በሚገኘው ሳል አልሃዋ አካባቢ በተሽከርካሪ ላይ ባደረሱ ጥቃት አንድ ሰው ገድሎ ሁለት ሰዎችን አቁስሏል። የጉዳቱ መጠን ሊጨምር ይችላል ብለዋል። በሌላም በኩል የእስራኤል ጦር በቤሩት ደቡባዊ መግቢያ ላይ በተሽከርካሪ ላይ ባደረገችው ድብደባ የሀገሪቱ ብቸኛ የንግድ አውሮፕላን ማረፊያ አቅራቢያ አንድ ሰው ሲገደልና ሌሎች ሶስት ሰዎችን አቁስሏል ሲል አልጀዚራ ዘግቧል። ሚኒስትሩ በተጨማሪ ከዛሬ ጥቃት በፊት በሊባኖስ፣ በሶሪያና በእስራኤል በተያዘው የጎላን ሃይትስ ድንበሮች ላይ በሚያልፉ ሁለት ገደላማና ድንጋያማ ተራራማዎች አካባቢ በምትገኘው በሸባ የእስራኤል ሰው አልባ አውሮፕላኖች ባደረሱት ጥቃት አንድ ሰው መቁሰላቸውን ኤንኤንኤን ገልጿል። በተመሳሳይ በቢንት ጄቤ አውራጃ በምትገኘው ቻክራ ከተማ ላይ የሰው አልባ አውሮፕላን ጥቃት አድርጋለች። በዚህ ሁለት ሰዎች ቆስለዋል ሲል የሊባኖስ ጤና ጥበቃ ሚኒስቴር ገልጿል። ምንም እንኳን እንደ አውሮፓውያን አቆጣጠር በኖቬምበር 27 በአሜሪካ አደራዳሪነት የተኩስ አቁም ስምምነት በሂዝቡላህ ጋራ ከአንድ ዓመት በላይ የቆየውን ጦርነት ለማስቆም ቢሞክርም እስራኤል በሊባኖስ ላይ በየቀኑ የቦምብ ድብደባዋን ቀጥላለች።
እስራኤል የአየር ጥቃቷን በሂዝቦላህ ላይ እና በሌሎች ቡድኖች ባለስልጣናትና ተቋማት ላይ ያነጣጠረ ነው ብትልም የእስራኤል ጥቃት በቤይሩት ደቡባዊ ዳርቻዎች ያሉ ከተሞችን ብዙ ጊዜ በመምታቱ የመኖሪያ ህንፃዎችን በማውደሙ አካባቢውን ለቀው በሚሰደዱ ነዋሪዎች መካከል ሽብርና ትርምስ ፈጥሯል። እንደሚታወቀው በተኩስ አቁም ስምምነቱ ሂዝቦላ ከእስራኤል ድንበር 30 ኪሎ ሜትር ርቀት ላይ ከሚገኘው ሊታኒ ወንዝ በስተሰሜን ያለውን ተዋጊዎችን በማስወጣት ለተባበሩት መንግስታት የሰላም አስከባሪ ኃይሎች ያስረከበ ቢሆንም እስራኤል ወታደሮቿን ከሀገሪቷ ሙሉ በሙሉ እንድታስወጣ ቢጠበቅባትም በደቡባዊ ሊባኖስ ስትራቴጂ ነው በምትላቸው አምስት ቦታዎች ላይ አስቀምጣለች። ይህንን ስፍራ አሜሪካ እንድታስለቅቅላቸው ሲል የሊባኖሱ ፕሬዚዳንት ጆሴፍ አውን ጥያቄያቸውን እያቀረቡ ይገኛሉ። ታግተው የነበሩ 17 ሰራተኞች ተለቀዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ሱሉላ ፊንጫ ወረዳ ታጣቂዎች የፋብሪካ ሰራተኞች አግተው ወስደው እንደነበረና በተሽከርካሪዎቹ ላይ ቃጠሎ እንዳደረሱበት ፊንጫ ስኳር ፋብሪካ ለቲክቫህ ኢትዮጵያ ገልጸዋል። ታጣቂዎች በፋብሪካው ፈጸሙት ስለተባለው እገታ ማብራሪያ የጠየቁት የፋብሪካው ስራ አስኪያጅ አቶ መንግስቱ ኃይለማርያም 17 ሰዎች ትናንት ማታ ተለቀው ወደ ቤተሰቦቻቸው ገብተዋል። ጥቃቱ ትክክል ነው፣ ተፈጽሟል። ስራ ቦታ አካባቢ የሚንቀሳቀሱ ታጣቂዎች ናቸው አግተው የወሰዷቸው ሲሉ ተናግረዋል። በአንድ ሎደር እና ሃይሉክስ ቶዮታ ተሽከርካሪ ነው ውድመቱ የደረሰው ያሉት ሲሆን ታጣቂዎቹ የእገታ ጥቃቱና የንብረት ውድመቱን ያደረሱት ሰኔ 26 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ መሆኑን ተመላክቷል። የንብረቱ ውድመት በገንዘብ ሲተመን ምን ያክል እንደሆነ ለቀረበላቸው ጥያቄ አቶ መንግስቱ ወደ 80 ሚሊዮን ብር የሚገመት ንብረት ነው በታጣቂዎች የወደመው። ይህ ደግሞ ለፋብሪካችን ቀላል ሀብት አይደለም ሲሉም የጉዳቱን ክብደት አጽንኦት ሰጥተውበታል። የሚያሳዝን ነገር ነው። ድርጅቱ በደንብ ወደ ስራ ተመልሶ እየሰራ ባለበት ወቅት ባልተጠበቀ ሁኔታ ነው ይህ ጉዳት የደረሰው ሲሉም እውነቱን አስረድተዋል። አጋቾቹ በምን መልኩ ነው ከእገታ ማስለቀቅ የተቻለው የሚለውን ጥያቄ ሲጠየቁ አጋቾቹ ከፍተኛ ገንዘብ እየጠየቁ እንደነበረ ተሰምቷል። ሰራተኞቹ የተለቀቁት ገንዘብ ተከፍሎ ነው ሲል ስራ አስኪያጁን ጠይቋል። እሳቸውም የእኛ ሰራተኞች ስራ ላይ ነበሩ። ጉዳቱ እንደተሰማ የጸጥታ አካላት ከፍተኛ ርብርብ አድርገዋል። የፌዴራል ፖሊስና ኮማንዶ ኃይልም ሰፊ ርብርብ አድርገዋል። በሄዱበት ቦታ ሄዶ ሰዎቹን ለማዳን ተሳትፈው ነበር። በዕለቱ ግን ማግኘት አልቻሉም ሲሉ መልስ ሰጥተዋል። በማግስቱ የመከላከያ ኃይልን ተጨምሮ ሰፊ የሆነ ውይይትና ሰፊ አሰሳም አድርጓል። ግን ታጋቾቹ በራሳቸው ጊዜ ተለቀዋል የሚል መረጃ ስላገኘን የፋብሪካው አመራሮች ሰዎቹ አሉ ካሉበት ቦታ ላይ ሄደው በመኪና ይዘዋቸው መጥተዋል ሲሉም አክለዋል። የገንዘብ ጥያቄውን በተመለከተ በሰጡት ምላሽ ደግሞ እሱም ማጣራት ይፈለጋል። እኔም እንደዚህ አይነት መረጃ ሰምቼ ነበር፣ ግን ሰዎቹ ድንጋጤ ላይ ስለነበሩ እንኳን ደህና ገባችሁ ከማለት ውጪ እንደከፈሉና እንዳልከፈሉ መጠየቅ ማረጋገጥ አልተቻለም ብለዋል። በድርጅቱ ጉዳት የሚያደርሱ አገዳን የሚያቃጥሉ ኃይሎችን ህዝቡ ከራሱ ነጥሎ ማውጣት አለበት። ሰላም ሆኗል ብለን ተስፋ ስናደርግ ችግር ያጋጥማል። ከህዝቡ ውስጥ ሆኖ መሳሪያ ታጥቆ ብቅ ጥልቅ እያለ የሚያወድመውን ኃይል ተው ሊባል ይገባል ሲሉ ማህበረሰቡ የበኩሉን አስተዋጽኦ እንዲወጣ ጠይቀዋል። የትግራይ ክልል የሃይማኖት ተቋም ጉባኤ በትግራይ የእርስ በርስ መተላለቅ የሚጋብዝ ፕሮጀክት የተወገዘና ተቀባይነት የሌለው ነው አሉ። ጉዳዩ የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ሲል በጽኑ ተማጽነዋል። ህዝብን በማሳተፍ ለሰላም፣ ለፍቅር፣ ለፍትህና ለአንድነት እሰራለሁ ሲል ያሳወቀው ጉባኤው በመሪዎች መካከል የተፈጠረውን ተግባብቶት ያለመስራት ችግር ህዝቡ ለስደት፣ ለመፈናቀልና ለሞት የዳረገ የሚወገዝ ተግባር ነው ብሏል። ገና ከጦርነት ባላገገመችው ትግራይ ትግራዋይ ከትግራዋይ ለመተላለቅም ያለመ ፕሮጀክት ተደግሷል ያለው ጉባኤው ይህ አደገኛ ፕሮጀክት ለትግራይ ህዝብ ታሪክ የማይመጥን ነው ብሎታል። በሀገር ውስጥና በመላ ዓለም የሚገኝ ትግራዋይ ሆደ ሰፊና አስተዋይ እንዲሆን መክሮ በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ በጋራ እንቁም ሲል ጥሪ አቅርቧል። በአሜሪካ ቴክሳስ ግዛት በትናንትናው ዕለት በደረሰ የጎርፍ አደጋ 24 ሰዎች ሲሞቱ በርካታ ሰዎች መጥፋታቸው ተነግሯል። ፕሬዚዳንት ዶናልድ ትራምፕ አደጋውን አስደንጋጭ ያሉ ሲሆን ለነፍስ አድን ስራው አስፈላጊውን ድጋፍ እንደሚደረግ ገልጸዋል። የጎርፍ አደጋው በደረሰበት ጓዳሉፕ በተባለው ወንዝ አቅራቢያ በሚገኝ የሴቶች ካምፕ ውስጥ የነበሩ ታዳጊዎች መጥፋታቸውን የግዛቲቱ ባለስልጣናት ተናግረዋል። የነፍስ አድን ሰራተኞች የጎርፍ አደጋውን ተከትሎ የጠፉ ሰዎችን ለማትረፍ ርብርብ በማድረግ ላይ መሆናቸውን ቢቢሲ ዘግቧል።
ከ600 በላይ ተከሳሾች በህገወጥ የሰዎች ዝውውር እስከ 25 ዓመት በሚደርስ እስራት ተቀጡ። በህገወጥ መንገድ የሰዎች ዝውውር ጋር በተያያዘ የፌዴራልና በክልሎች ጥፋተኛ የተባሉ 610 ተከሳሾች እስከ 25 ዓመት በሚደርስ እስራት ተቀጡ። ብሔራዊ የፍልሰት ዓመታዊ ስብሰባ ምክትል ጠቅላይ ሚኒስትር ተመስገን በተገኙበት በዛሬው ዕለት ተካሂዷል። በመድረኩ ላይ በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎችን መከላከልና የፍልሰት አስተዳደር ሀገራዊ አፈጻጸም ሪፖርት ቀርቧል። የግንዛቤ እጥረት፣ የክልሎችን ቅንጅት ጉድለት፣ በኤጀንሲዎች ላይ የላላ ቁጥጥር መኖር፣ የድንበር አስተዳደር ቅንጅት ጉድለት፣ ተለዋዋጭ የወንጀል አፈጻጸምና ተለዋዋጭ ዓለም አቀፍ ሁኔታዎች ህገወጥ የሰዎች ዝውውሮች ችግር እንዲስፋፋ ማድረጋቸው በሪፖርቱ ተመላክቷል። በህገወጥ የሰዎች ዝውውር ጋር በተያያዘ በፌዴራልና በክልሎች ጥፋተኛ የተባሉ 610 ተከሳሾች እስከ 25 ዓመት በሚደርስ እስራት መቀጣታቸው ተነስቷል። ከእነዚህም መካከል በፌዴራል ደረጃ 27 ተከሳሾች ጥፋተኛ ተብለው ከ12 እስከ 25 ዓመት እስራት ተፈርዶባቸዋል። በክልሎች 583 ተከሳሾች ጥፋተኛ ተብለው ከ10 እስከ 21 ዓመት በሚደርስ እስራት እንዲቀጡ የተፈረደባቸው ሲሆን በአምስት ሰዎች ላይ ደግሞ የዕድሜ ልክ እስራት ቅጣት ተላልፎባቸዋል። የፖሊስ ህግና የትብብር አደረጃጀቶች እንዲጠናከሩ ማድረግ፣ የህጎችን አፈጻጸም መከታተልና ተያያዥ ስራዎችን በመስራት ለችግሩ የሚመጥን ስራ መስራት ይጠበቃል። የፍትህ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት እና የስራና ክህሎት ሚኒስቴር ትብብራቸውን ማጠናከር እንደሚጠበቅባቸው ተጠቁሟል። በሌላም በኩል በውጭ ሀገራት በአስቸጋሪ ሁኔታ የነበሩ ከ90,000 በላይ ዜጎች ወደ ሀገር መመለሳቸውን የገለጸው የውጭ ሀገራት የስራ ስምሪት በተመለከተ 442,000 ዜጎች በሳውዲ አረቢያ፣ ዮርዳኖስ፣ የተባበሩ አረብ ኤሚሬቶች እና ኳታር ለስራ መሰማራታቸውን ተጠቅሷል። እስራኤል በበርካታ የሊባኖስ አካባቢዎች ላይ ከባድ የአየር ጥቃት ሰነዘረች። የእስራኤል አየር ኃይል በመላ ሊባኖስ ጥቃት ማድረሱን ከቤሩት የሚወጡ መረጃዎች ያሳያሉ። ተዋጊ ጀቶች በቦዳኢ ከተማ በምስራቃዊ ሊባኖስ ቢያንስ ሶስት ጥቃት ማድረሳቸው ተነግሯል። በበዓልቤክ ባሻገር ተጨማሪ ሶስት ጥቃቶች በአርዚና ቡርጅ ራሃል ከተማዎች በደቡባዊ ሊባኖስ ደርሰዋል። በሊታኒ ወንዝና በሌሎች በርካታ የደቡባዊ ሊባኖስ ክፍሎች ከባድ የአየር ጥቃት መፈጸሙን የቤሩት ምንጮች አረጋግጠዋል። ይህ በእንዲህ እንዳለ ከጋዛ ወደ እስራኤል ሮኬት መወንጨፉን ተሰምቷል። የእስራኤል ጦር ሮኬት በኪቡትስ አቅራቢያ መውደቁን አረጋግጧል። የሐማስ ክንፍ ቃሳም ብርጌድ በራጁም ሮኬት እስራኤል ላይ ጥቃት አድርሻለሁ ብሏል። አሜሪካ ስምንት ስደተኞችን ከጅቡቲ ደቡብ ሱዳን ወደሚገኘው የጦር ሰፈሯ ማዘዋወሯን የሀገር ውስጥ ደህንነት ሚኒስቴር አስታወቀ። የቪየትናም፣ ኩባ፣ ላኦስ፣ ሜክሲኮ እና ማይናማር ዜግነት ያላቸው ወንጀለኞች በጅቡቲ የአሜሪካ ወታደራዊ ካምፕ የሕግ ሂደት ከጨረሱና ከሳምንታት እስራት በኋላ እንዲወጡ መደረጋቸው መስሪያ ቤቱ አስታውቋል። ግለሰቦቹ አሜሪካ ውስጥ የግድያ፣ ጾታዊና አደንዛዥ እጽ ወንጀል እስረኞች የነበሩ ሲሆን የትውልድ ሀገሮቻቸውን ሊቀበሏቸው ፈቃደኛ ባለመሆናቸው ነው ወደ ደቡብ ሱዳን የተዛወሩት። እርምጃው የአሜሪካ ጠቅላይ ፍርድ ቤት የተወሰኑ ስደተኞች ወደ ሶስተኛ ሀገራት እንዲዛወሩ deport እንዲደረጉ በውሳኔው መፍቀዱን ተከትሎ የመጣ ነው። የታችኛው ፍርድ ቤት የፍትህ ሂደቱን አልተከተለም በማለት ስደተኞቹን ማስወጣት በማገድ ለታሳሪዎች ከአንድ ቀን ያነሰ የይግባኝ ጊዜ ሰጥቶ ነበር። ትራምፕ ህገ ወጥ ስደተኞችን በማስወጣት ስደት እንዲያስቆሙ በበዓለ ሲመታቸው ወቅት ቃል ገብተዋል። አስተዳደራቸው በመቶ ሺዎች የሚቆጠሩ ስደተኞችን ወደ ትውልድ ሀገራቸው ወይም ወደ ሶስተኛ ሀገራት ለመላክ እንደታቀደ ዘገባዎች ይጠቁማሉ። እስራኤል ከሐማስ ጋር በኳታር ለሚደረገው ድርድር የልዑካን ቡድን እንደምትልክ አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸውን በድርድሩ ለመሳተፍ ፈቃደኛ ብትሆንም በሐማስ በኩል የቀረቡ የድርድር ሀሳቦች ተቀባይነት የሌላቸው ናቸው ብለዋል። ከቀናት በፊት ሐማስ ለ60 ቀን ተኩስ ለማቆም የቀረበው ምክረ ሀሳብ ላይ ለመነጋገር ዝግጁ መሆኑን አሳውቆ ነበር። በስምምነቱ ላይ ኳታር፣ አሜሪካና ግብጽ አደራዳሪ ሆነው ይገኙበታል ተብሎ ይጠበቃል። በዶሃ በሚደረገው ቀጥተኛ ያልሆነ ድርድር ቀሪ ክፍተቶችን ለመሙላት እና የተሳካ ድርድር ለማድረግ ሸምጋዮች ከባድ ስራ ይጠበቅባቸዋል ተብሏል። ከሰሞኑ ሁለት አካላት ከስምምነት የሚደርሱበት እድል እንዳለ የገለጹት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ድርድሩን ከቅርብ ያጤኑታል ተብሎም እንደሚጠበቅ ቢቢሲ ዘግቧል። ዩክሬን ለሩሲያ ሲዋጋ የነበረ ናይጄሪያዊ በቁጥጥር ስር መዋሏን አስታወቀች። የዩክሬን ባለስልጣናት እንደገለጹት ይህ ናይጄሪያዊ የተማረከው በዛፓሮዥያ ግዛት ውስጥ ነው። ለ5 ወራት ያህል ከሩሲያ ጦር ኃይል ጋር ተሰልፎ ሲዋጋ የቆየ ይህ የ29 ዓመቱ ናይጄሪያዊ ከዚህ ቀደም ለ4 ዓመታት በሩሲያ ውስጥ የኖረ መሆኑንም ባለስልጣኑ አስረድተዋል። ናይጄሪያው ከአደንዛዥ እጽ ጋር በተያያዘ ተኩሶ የእስር ውሳኔ ከተላለፈበት በኋላ የእስር ቅጣቱ እንዲቀነስለት በጦር ኃይሉ ውስጥ ለማገልገል መስማማቱንም አስታውቋል። የዩክሬን ባለስልጣን በመግለጫቸው ላይ ናይጄሪያው ከሩሲያ ጎን ተሰልፎ የሚዋጋ ብቸኛ የውጭ ዜጋ አለመሆኑንም አስታውቀዋል። ጨምረው እኛ ባለን መረጃ ከ14 ሀገራት የተውጣጡ ከ7,000 በላይ የሶስተኛ ሀገር ዜጎች ከሩሲያ ጎን ተሰልፈው እየተዋጉ ነው ብለዋል። የኦማን ፖሊስ 18 ህገወጥ ኢትዮጵያውያንን በቁጥጥር ስር መዋሉን አስታወቀ። ሮያል ኦማን ፖሊስ ዛሬ ባሰራጨው መግለጫ ከአልውስታ ግዛት እዝና ከሃይማ ፖሊስ ልዩ ግብረ ኃይል ጋር በመሆን ባደረገው ዘመቻ በህገወጥ መንገድ አገሪቱ ውስጥ የሚኖሩ 18 ኢትዮጵያውያንን በቁጥጥር ስር መዋሉን ገልጿል። ይህንም በቅርቡ በኦማን ውስጥ በስደተኞች ላይ የተጀመረው ህግ የማስከበር ዘመቻ አካል መሆኑን አስታውቋል። በተያዙት ኢትዮጵያውያን ላይ አስፈላጊውን የፍትህ ስርዓት በቅርቡ እንደሚከናወንም ገልጾ ዘመቻው እንደሚቀጥልም አሳስቧል። የኢትዮጵያ ሚሊሻዎች በድጋሚ መሬታችንን ወረሩ ሲሉ ሱዳናውያን ስሞታ አቀረቡ። የሱዳን ባለስልጣን እንደገለጹት በኢትዮጵያ ይደገፋሉ ያሏቸውን ኃይሎች በሱዳን ውስጥ ወደሚገኝ አልፋሽቃ ዘልቀው ገብተዋል። በአወዛጋቢው አልፋሽቃ ውስጥ የሚገኙ የእርሻ መሬቶችን በመቆጣጠር ሱዳናውያን አርሶ አደሮችን ማፈናቀላቸውንም አስረድተዋል። በምስራቃዊ ሱዳን አስተባባሪ ኮሚቴ ምክትል ፕሬዚዳንት ሙባረክ አልኑር ለሱዳን ትሪቡን በሰጡ መግለጫ የኢትዮጵያ ሚሊሻዎች አሁን የተቆጣጠሩት መሬት ከዚህ ቀደም የሱዳን ወታደሮች ያስለቀቋቸው ነው ብለዋል። ከዛሬ 5 ዓመት በፊት እንደ አውሮፓውያን አቆጣጠር በ2020 ይህን መሬት የኢትዮጵያ ሚሊሻዎች ይዘውት እንደነበር የጠቀሱት አልኑር በወቅቱ የሱዳን ጦር ኃይል በወሰደው እርምጃ ቦታውን ለማስለቀቅ መቻሉን አውስተዋል። አሁን የኢትዮጵያ ሚሊሻዎች መልሰው ይህንን አካባቢ መቆጣጠራቸውን የገለጹት ምክትል ፕሬዚዳንቱ ሱዳናዊ አርሶ አደሮች በአካባቢው ለመፈናቀል መገደዳቸውን አስረድተዋል። የኢትዮጵያ አርሶ አደሮች በሚሊሻዎቹ ወታደሮች ጥበቃ እየተደረገላቸው አሁን መሬቱን የማጽዳት ስራ እያከናወኑ መሆኑን ጠቅሰው በመጪው ክረምት ለማረስ እየተዘጋጁ መሆናቸውን ገልጸዋል። ጨምረውም የሱዳን ጦር ኃይል በዋናው የጦር ግንባር ላይ ትኩረትን ማድረጉን እነዚህ ሚሊሻዎች እንደ መልካም እድል ቆጥረው ተጠቅመውበታልም ብለዋል። ይህ በእንዲህ እንዳለ ሮብ ዕለት በአልጋላባት ከተማ ውስጥ የኢትዮጵያ ታጣቂዎች የሱዳንን ድንበር አልፈው በመግባት የእንስሳት ገበያን ዘርፈው መመለሳቸውን ኃላፊው ገልጸዋል። በመሆኑም የሱዳን ሉዓላዊ ምክር ቤትና ወታደራዊ አመራሮች ጉዳዩን በመመልከት አፋጣኝ ምላሽ እንዲሰጡ ጥሪ ማቅረባቸውን ሱዳን ትሪቡን ዛሬ ባሰራጨው ዘገባ አስታውቋል። 300 ያህል አሜሪካዊ ተመራማሪዎች በፈረንሳይ ሳይንሳዊ ጥገኝነት ጠየቁ። ዘጋርዲያን እንደዘገበው የአሜሪካ ስርዓት እየተበላሸ ነው ያሉት እነዚህ አሜሪካዊ የፕሬዚዳንት ትራምፕ አስተዳደር በእውቀቱ ላይ የሚያደርገውን ዘርፈ ብዙ ጥቃት ሲከታተሉ መቆየታቸውን ጠቅሰዋል። ለዩኒቨርሲቲዎች የሚሰጠው ድጎማ ከመቀነስ አንስቶ ዓለም አቀፍ ተማሪዎችን እስከ ማገድ ድረስ የተደረጉት እነዚህ ውሳኔዎች በቀጣይነት ምርምር ለማድረግ አስቸጋሪ እንደሚሆን መረዳታቸውንም አስታውሰዋል። ከእነዚህም መካከል አንዱ የሆኑት ብሬን ሳንደርበርግ ሲናገሩ እንደ ተመራማሪ የአካዳሚ ነጻነት ስርዓት ምን ላይ እንደደረሰ ለመረዳት ቀላል ነው። በአሜሪካ አሁን አጠቃላይ የትምህርትና የምርምር ስርዓቱ ከፍተኛ ጫና ውስጥ ወድቋል ብለዋል። የእነዚህን ተመራማሪዎች ቅሬታና ብሶት የሰማው የፈረንሳዩ አክሴስ ማርሴል ዩኒቨርሲቲ እጁን ዘርግቶ ተቀብሏቸዋል። ካለፈው ሳምንት አንስቶ እየተከናወነ ባለው የአሜሪካውያን ሳይንሳዊ ስደት ወደ 300 ያህሉ ፈረንሳይ ለመግባት መቻላቸውን ዘገባ አስረድቷል። እነዚህ አሜሪካዊ ፈረንሳውያን ሲደርሱ ትልቅ አቀባበል በዩኒቨርሲቲው አማካኝነት የተደረገላቸው ሲሆን በበርካታ ጋዜጠኞች ተከበው መግለጫ ሰጥተዋል። ዩኒቨርሲቲው እነዚህን ሳይንቲስቶች የሚቀበልበት ወቅት በአየር ማረፊያው ፊት ለፊት "Access University Safe Place for Science" የሚል ባነር ሰቅሎ ነበር ሲል ዘገባው ገልጿል። በትግራይ ክልል በሚገኙ የህወሓት ኃይሎችና አዲስ በተቋቋመው የትግራይ ሰላም ኃይል መካከል ግጭት መቀስቀሱ ተነገረ። የትግራይ ክልል ገዢ ፓርቲ በሆነው ህወሓት መካከል የተፈጠረው መከፋፈል ሳቢያ በእነጌታቸው ረዳ የተመራው ቡድን ስምረት የተሰኘ አዲስ የፖለቲካ ፓርቲ አቋቁሞ ሁለቱ አካላት በይፋ ቢለያዩም በክልሉ በእነ ደብረ ጽዮን ቡድን የሚመራው የትግራይ መከላከያ ኃይል የሚገዳደር አዲስ ሸማቅ መመስረቱን ተናግሯል። ይህ ትግራይ ሰላም ኃይል የተሰኘው ታጣቂ ቡድን በፌዴራል መንግስት እገዛ በአፋር ክልል መሰልጠኑን የሚነገር ሲሆን በሁለቱ ክልሎች አዋሳኝ በኩል ተኩስ ግጭት መከሰቱን ተሰምቷል። በዚህ ሳምንት በደቡባዊ ትግራይና አፋር ክልል አዋሳኝ ድንበር አካባቢ በምትገኘው ዋጅራት ተቀሰቀሰ በተባለው በዚህ ግጭት የትግራይ መከላከያ ኃይሎች ድሽቃና ሞርታን ጨምሮ ከባድ መሳሪያን የታገዘ የተኩስ ልውውጥ ማድረጋቸው ተነግሯል። በግጭት የደረሰው ጉዳት ግን አለመታወቁን ከተለያዩ ምንጮች ያሰባሰብናቸው መረጃዎች ያሳያሉ። አዲሱ የትግራይ ሰላም ኃይል በደብረ ጽዮን ገብረ ሚካኤል የተመራው የህወሓት ኃይል ከኤርትራ ጋር የፈጠረውን ግንኙነት በመቃወም የቲዲኤፍን እንቅስቃሴ ለመግታት የተቋቋመ ወታደራዊ ኃይል መሆኑን የተለያዩ ምንጮች ጠቁመዋል። ከዚህ ጋር ተያይዞ ህወሓት ትናንት ባወጣው መግለጫ የፌዴራሉ መንግስት በአፋርና በምዕራባዊ ትግራይ በኩል ታጣቂዎች በማሰልጠንና በመደገፍ ይደግፋል ሲል መክሰሱ ይታወሳል። አሜሪካው ቢሊዮነር ኤሎን መስክ የአሜሪካ ፓርቲ የተሰኘ ፓርቲ ማቋቋሙን አስታወቀ። መስክ የብዙሀን ዜጎች የፖለቲካ ለውጥ ፍላጎት ምላሽ ነው በማለት አዲስ የፖለቲካ ፓርቲ መመስረቱን አሳውቋል። በኤክስ ፔጁ ላይ በለጠፈው መግለጫ ዛሬ የአሜሪካ ፓርቲ የተመሰረተው ነጻነታችሁን ሊመልስላችሁ ነው ብሏል።
በአሜሪካ የአንድ ፓርቲ ስርዓት ብሎ የገለጸው ሀገራችን በብክነትና በሙስና የምንከስር ከሆነ በዲሞክራሲ ውስጥ አንኖርም፣ የምንኖረው በአንድ ፓርቲ ስርዓት ውስጥ አሰጣጥ ላይ ብቻ ነው ሲሉ ነቅፈዋል። አክለውም የአሜሪካ ፓርቲ የመመስረት ዓላማ የአሜሪካን ሕዝብ ነጻነት መመለስና ከህዝባዊ ፖለቲካ ተቋማት እውነተኛ አማራጭ መፍጠር ነው ብለዋል። የኢራን ቁጥር አንድና ቁልፍ ሰው የሆኑት የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ከ12 ቀናቱ የእስራኤልና የኢራን ጦርነት በሀገሪቱ ኒውክሌር ጣቢያዎች ላይ ያነጣጠረ የአሜሪካ ድብደባ በኋላ ለመጀመሪያ ጊዜ በአደባባይ ወጥተው ከህዝብ ፊት መታየታቸው ተነገረ። እንደ አልጀዚራ ዘገባ ከሆነ ላለፉት ወራት በተቀረጹ ቪዲዮዎች በቴሌቪዥን ንግግር ካልሆነ በአደባባይ በአካል ታይተው የማይታወቅ ሁለንተናዊ መሪ በሺያ ሙስሊሞች ቅዱስ ቀን አሹራ ዋዜማ ላይ በመገኘት ከህዝቡ ጋር በሃይማኖታዊ ስርዓቶችን ተፈጽሟል። ይህ ለመጀመሪያ ጊዜ አያቶላ በአካል የተገኙበት በማዕከላዊ ቴህራን የኢማም ሆሚኒ መስጂድ ስርዓት የአገሪቱ ብሔራዊ ቴሌቪዥን ጣቢያ በቀጥታ አስተላልፏል። በኋላም አሜሪካ ባስተላለፈችውና ሁለት ሀገራት ለ12ቱ ቀናት ያህል በሚሳይልና በሰው አልባ ድሮኖች የአየር ለአየር ውጊያ በኋላ የሃይማኖት መሪው በአደባባይ መታየት ሃይማኖታዊ ብቻ ሳይሆን ወታደራዊና ፖለቲካዊ ውጥረት ውስጥ ላሉ ዜጎች ፋይዳው ከፍ ያለ መሆኑን ተገልጿል። የአካል ጉዳት አጋጥሟቸዋል፣ በሕይወት የሉም የሚል ፕሮፓጋንዳ ሲነዛባቸው የቆየው የ85 ዓመቱ ሁለንተናዊ መሪ አያቶላህ ለመጀመሪያ ጊዜ ወደ አደባባይ ወጥተው ታይተዋል ከሚለው ባሻገር ባስተላለፉት መልእክት እስካሁን የተባለ ነገር የለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ዛሬ በ539 ድሮኖችና በ11 ሚሳይሎች ድብደባ መፈጸሟን አስታወቁ። ፕሬዝዳንቱ እንዳሉት በእነዚህ ጥቃቶች ቢያንስ 23 ሰዎች ቆስለዋል። ዜሌንስኪ ይህን ጥቃት ሩሲያ ጦርነትና ሽብርን የማቆም ምንም ፍላጎት እንደሌላት ነው የሚያሳየው ብለዋል። አክለውም ጥቃቱ የመጣው ፑቲን ከትራምፕ ጋር ያደረጉትን የስልክ ንግግር እንዳበቁ ወዲያውኑ መሆኑን ገልጸዋል። በትናንትናው ዕለት የአሜሪካ ፕሬዝዳንትና የሩሲያ አቻቸው በስልክ መነጋገራቸውን የሚታወስ ነው። ዜሌንስኪ በማህበራዊ ሚዲያ ገጻቸው ላይ እንዳሉት ሩሲያ ዛሬ ሌሊት የፈጸመችው ይህን ድብደባ ጦርነቱ ከተጀመረ ወዲህ በቁጥር ትልቁ ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ጠቅላይ ሚኒስትር ጋር ሊ ኪያንግ ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ጠቅላይ ሚኒስትር ሊ ኪያንግ ጋር 55 ዓመታትን ባስቆጠረው የኢትዮ ቻይና ግንኙነት ላይ ውይይት ማድረጋቸውን ገለጹ። ግንኙነታቸውን በሁኔታው ሁሉ እንደማይቀያየርና አጋሮች ባለፉት 7 ዓመታት የሁለቱ ሀገራት ትብብር ጉልህ ፍሬዎችን ማፍራቱን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ጠቁመዋል። ኢንዱስትሪ፣ ማዕድንና የአይሲቲን ባካተቱ ቁልፍ የኢኮኖሚ አምዶች ላይ የሚደረገው ትኩረት እንዳለ ሆኖ ሌሎች የትብብር መስኮችን ለማጠናከር እንደ artificial intelligence፣ ሎጂስቲክ እና ንጹህ ኃይል ምንጮች ልማት ላይ ያለንን እምቅ አቅም ለመመልከትም ችለናል ብለዋል ጠቅላይ ሚኒስትሩ። የብሪክስ ትብብር ጠንካራ እንደሆነ መምጣቱን ፕሬዚዳንት ቭላዲሚር ፑቲን ገለጹ። ፕሬዚዳንቱ በተንቀሳቃሽ ምስል ለብሪክስ የመሪዎች ጉባኤ ተሳታፊዎች ባስተላለፉት መልእክት የብሪክስ አባል ሀገር በጋራ ኢኮኖሚያችንን ልናጠናክር ይገባል ብለዋል። ያክለውም ይህ ለማጠናከር ብሔራዊ ገንዘቦችን እውቅና ሰጥተን እርስ በርስ መገበያየት አለብን ብለዋል። ለዚህም ማሳያ በ2024 ሩሲያ 90% ንግዷን የራሷንና የሌሎች አጋር ሀገራትን መገበያያ ገንዘብ ተጠቅማ ማደጓን አንስተዋል። በቴክኖሎጂ፣ በንግድ፣ በፋይናንስ ኃይልና በትራንስፖርት እና ሎጂስቲክ ትብብራችንን ማጠናከር አለብንም ብለዋል ፕሬዚዳንት ፑቲን። ብሪክስ በፍጥነት እያደጉ ያሉ ሀገራት ከአሜሪካ፣ ከኤሽያና ከደቡብ አሜሪካ ያካተተ መሆኑን ጠንካራ የሆነ ኢኮኖሚያዊ ትብብርን የሚፈጥርም እንደሆነም ነው ያነሱት። ይህ 40% የሚሆነው የዓለም ኢኮኖሚ የሚሸፍን ነው ያሉት ፕሬዚዳንቱ በህዝብ ቁጥርም የብሪክስ ቡድን ግማሹን የዓለም ህዝብ ቁጥር የያዘ እንደሆነም ጠቁመዋል። የብሪክስ አባል ሀገራት ጠቅላላ የሀገር ውስጥ ምርት ዋጋ መጠን ከ37 ትሪሊየን ዶላር በላይ መሆኑንም ጠቁሞ ይህ እንደ ቡድን 7 ካሉ ትብብሮች በላይም ጠንካራ እንደሆነ ማሳያ ነው ብለዋል። የአንድ መንግስት ውግንና እንዲሁም ግንኙነት አሁን ላይ ታሪክ ሆኗል፣ ወደ ባለብዙ ወዳጅነት ምዕራፍም ተሸጋግረናል ያሉት ፕሬዚዳንቱ ለዚህ ማሳያ ብሪክስ እንደሆነም ጠቅሰዋል። በጥቁር አንበሳ ስፔሻላይዝድ ሆስፒታል ተጣብቀው የተወለዱ ህጻናትን የመለያየት ቀዶ ጥገና በስኬት ተጠናቀቀ። በጥቁር አንበሳ ስፔሻላይዝድ ሆስፒታል ተጣብቀው የተወለዱ ህጻናት የመለየት ቀዶ ጥገና በስኬት ተጠናቋል። የጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናቱ ቀዶ ሕክምና ስፔሻሊስት የሆኑት ዶክተር አብይ ጎሳኤ ከኢቢሲ ዶት ስትሪም ጋራ በነበራቸው ቆይታ 3 ሰዓት ተኩል በፈጀ ጊዜ የተጣበቁ ህጻናት ከትናንት በስቲያ መለየት እንደተቻለ ገልጸዋል። ተጣብቀው ከተወለዱት አንደኛው ጥገኛ ሲሆን ዋናው ህጻን ልጅ በጥሩ ጤንነት ላይ እንደሚገኝ ነው የገለጹት። መንትዮቹ ሆድ አካባቢ የሚገኙ ሲሆን ጉበት ይጋሩም ነበር ብለዋል ዶክተር አብይ ጎሳዬ። ጥገኛ መንትያው ያልጎለበተ ቢሆንም የራሱ የሆነ ሆድ ዕቃ ያለው ሲሆን ሳምባ፣ ኩላሊት፣ አነስተኛ ልብና ጭንቅላት የመሳሰሉ የሰውነት ክፍሎች እንደነበሩትም ጠቅሰዋል። ቀዶ ጥገናው የተደረገለት የ6 ወር ዕድሜ ያለው ህፃን ነውም ተብሏል። ኢራን በሀገሯ የሚኖሩ በሚሊዮን የሚቆጠሩ አፍጋኒስታውያን ወደ ሀገራቸው መመለስ መጀመሯ ተነግሯል። የሀገሪቱ መንግስት ከዚሁ ቀደም ባሳለፈው ውሳኔ በኢራን የሚገኙ በሚሊዮን የሚቆጠሩ የአፍጋኒስታን ስደተኞች ሀገሪቱን በፈረንጆቹ እስከ ሐምሌ 6 ለቀው እንዲወጡ፣ ይህ ካልሆነ ደግሞ ለእስር እንደሚዳረጉ አስጠንቅቋል። ውሳኔውን ተከትሎ አፍጋኒስታውያን ኢራንን ለቀው ወደ ሀገራቸው እየተመለሱ መሆናቸው ተዘግቧል። በሰኔ ወር ብቻ 450 ሺህ አፍጋኒስታውያን ወደ ሀገራቸው እንደተመለሱ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ያስታወቀ ሲሆን ሀገሪቱ አሁን ይህንን እርምጃዋን አጠናክራ መቀጠሏን ጠቅሷል። በመቶ ሺዎች በሀገሪቱ የጸጥታ ኃይሎች በጅምላ እየታሰሩ መሆኑንም ነው ኮሚሽኑ ያስታወቀው። ኢራን በበኩሏ ወደ አፍጋኒስታን የሚመለሱ የሀገሪቱ ዜጎች ህጋዊ መኖሪያ ፈቃድ የሌላቸው መሆኑን አመላክታለች። የሰብአዊ ድርጅቶች የኢራን እርምጃ በአፍጋኒስታን የበለጠ አለመረጋጋትን ሊያመጣ እንደሚችል አስጠንቅቀዋል። በኢራን 6 ሚሊዮን የሚጠጉ የአፍጋኒስታን ዜጎች የሚገኙ ሲሆን 4 ሚሊዮን የሚጠጉ ህጋዊ መኖሪያ ፈቃድ እንደሌላቸው የቴህራን ባለስልጣናት ጠቅሶ አልጀዚራ ዘግቧል። የዩክሬኑ ፕሬዝዳንት ዘለንስኪ ዛሬ በቴሌግራም ገጻቸው ላይ ባሰፈሩት መረጃ በሩሲያ ላይ አዲስ ጠንካራ ማዕቀብ መጣላቸውን አስታወቁ። ማዕቀቡ የሩሲያ የፋይናንስ ገቢ የሚያሽመደምድ ነው ያሉት ዘለንስኪ ከእነዚህ ውስጥ በሩሲያ መንግስት የሚንቀሳቀስ የክሪፕቶ ከረንሲ እንደሚገኝበትም ገልጸዋል። በዛሬው ማዕቀብ 60 የሩሲያ ድርጅቶችና 73 ግለሰቦች መካተታቸውንም አስረድተዋል። የሩሲያ ወታደራዊ ኢንዱስትሪ አቅም በዚህ መልኩ እንዲገደብ ካደረግነው ሩሲያ ይህንን ጦርነት እንድታቆም ማስገደድ እንችላለንም ያሉት ዘለንስኪ በሚቀጥለው ሳምንት በአውሮፓ ህብረት ሊወጣ የሚችለውን የሩሲያ ማዕቀብን በዩክሬን ውስጥ ተግባራዊ እንደሚያደርጉት አስታውቀዋል። የአውሮፓ ህብረት እስካሁን 17 ጊዜ በሩሲያ ላይ ማዕቀብ መጣሉን ይታወቃል። ለ18ኛ ጊዜ በሩሲያ ላይ የሚጥለው ማዕቀብ በተመለከተ በተደረገው ምክክር ስሎቫኪያ ተቃውሞ ማሰማቷን በድጋሚ ለመምከር ለሚቀጥለው ሳምንት ሌላ ቀጠሮ መያዙ ይታወቃል። የስሎቫኪያ የውጭ ጉዳይ ሚኒስትር ግን በሚቀጥለው ሳምንት 18ኛው ማዕቀብ ላይ እንደማይስማማም በመግለጽ ላይ ነው። የሩሲያ የትራንስፖርት ሚኒስትር በፕሬዝዳንት ቭላዲሚር ፑቲን ከስልጣናቸው ከተሰናበቱ ከሰዓታት በኋላ ራሳቸውን ማጥፋታቸውን የሩሲያ ሚዲያዎች ዘግበዋል። የታስ የዜና ወኪል ሩሲያ የምርመራ ኮሚቴ ጠቅሶ እንደዘገበው ሮማን ስታሮቮይት በኦዲንትሶቮ የግል መኪናቸው ውስጥ ሞተው ተገኝተዋል ብሏል። የሩሲያ የምርመራ ኮሚቴ ኦፊሴላዊ ተወካይ የተከሰተው ሁኔታ ራስን ማጥፋት መሆኑን አረጋግጧል። ስታሮቮይት ከግንቦት 2024 ጀምሮ የትራንስፖርት ሚኒስትር ሆነው አገልግለዋል። ፑቲን የስታሮቮይት ምክትል የሆነውን አንድሬ ኒኪቲንን ተጠባባቂ የትራንስፖርት ሚኒስትር አድርገው ሰይመዋል። የ80 ዓመቱ ዮዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ የገዢውን ፓርቲ እጩ ሆነው በመመረጥ 40 ዓመት ገደማ የቆዩትን ስልጣን ማስቀጠል የሚችሉበትን መንገድ አመቻችተዋል። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር ለምርጫ እንዲቀርቡ ለተደረገላቸው ጥሪ ምላሽ መስጠታቸውን ገልጸዋል። ከተመረጡት የኡጋንዳ ወደ ከፍተኛ መካከለኛ ገቢ ያላት ሀገር እንድትሆን የማድረግ ተልዕኳቸውንም እንደሚቀጥሉ ተናግረዋል። የሙሴቬኒ ተቺዎች ፕሬዚዳንቱ እንደ አውሮፓውያን አቆጣጠር በ1986 የአማጺ ቡድን መሪ ሆነው የሀገሪቱ ስልጣን ከተቆናጠጡበት ጊዜ አንስቶ ሀገሪቱን በአምባገነንነት ሲገዙ መቆየታቸውን ያነሳሉ። ፕሬዚዳንቱ ስልጣን ከያዙ ጊዜ ጀምሮ ባደረጉት ምርጫዎች ሁሉ አሸንፈዋል። በስልጣን ላይ እንዲቆዩ ለማድረግ ለፕሬዚዳንትነት በሚወዳደሩ እጩዎች ላይ የተቀመጡት የዕድሜና የስልጣን ዘመን ገደቦች ለማስወገድ ሲባልም የሀገሪቱ ህገ መንግስት ሁለት ጊዜ ተሻሽሏል። በሚቀጥለው ዓመት ጥር በሚካሄደው ምርጫ የሙሴቬኒ ዋና ተፎካካሪ ይሆናሉ ተብሎ የሚጠበቁት ከፖፕ ሙዚቃ አቀንቃኝነት ወደ ፖለቲከኛነት የተለወጠው ቦቢ ዋይን ነው። ዋይን ናሽናል ዩኒቲ ፕላትፎርም የተሰኘውን ፓርቲ በእጩነት እንዲቀርብ የሚመረጠው ከሆነ የሙሴቬኒ ጋራ እንደሚፎካከር ከሚያዝያ ወር ለቢቢሲ ተናግሮ ነበር። በአሜሪካ ቴክሳስ ግዛት ባሳለፍነው ሳምንት በደረሰ የጎርፍ አደጋ 28 ህጻናት ጨምሮ እስካሁን የ82 ሰዎች ህይወት ሲያልፍ በርካቶች አደጋውን ተከትሎ የገቡበት አልታወቀም። የነፍስ አድን ሰራተኛው በአደጋው የጠፉ ሰዎችን የማፈላለግ ስራቸውን አጠናክረው መቀጠላቸውን የተነገረ ሲሆን በዚህ ጥረት የ165 ሰዎችን ህይወት የታደገው የነፍስ አድን ባለሙያ እየተሞገሰ ይገኛል። የአሜሪካ የባህር ኃይል የነፍስ አድን ቡድን አባል የሆነውን ስኮት ሩስካን የሰዎችን ህይወት ለማትረፍ እየተደረገ ያለውን ርብርብ የ165 ሰዎችን ሕይወት መታደጉን ተነግሯል። ይህን ተከትሎም የሀገር ውስጥ የሕዝብ ደህንነት መስሪያ ቤት ኃላፊ የሆኑት ክሪስቲ ኖይም ፔቲ ኦፊሰር ስኮት ሩስካንን የአሜሪካ ጀግና ሲሉ አሞካሽተውታል። የ26 ዓመቱ ጠላቂ ዋናተኛ የነፍስ አድን ስራውን የተቀላቀለው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በትናንትናው ዕለት የአደጋ ጊዜ አዋጅ ማወጃቸውን ተከትሎ ነው። የነፍስ አድን ስራ ስልጠና ተከታትሎ ያጠናቀቀው በቅርቡ መሆኑና ይህ የነፍስ አድን ተልዕኮ የመጀመሪያው መሆኑን የሚናገረው ስኮት ሩስካን ጀግና የሚለው ሙገሳ ከቀረበለት በኋላ በሰጠው አስተያየት ደስተኛ መሆኑን ተናግረዋል። ስራዬ ይህ ነው። ማንም በዚህ ቦታ ላይ ቢኖር የሚችለውን ከማድረግ ወደኋላ አይልም። እኔም ያደረግኩት የተሰጠኝን ኃላፊነት መወጣት ነው ሲል ለኤቢሲ ኒውስ ተናግረዋል። በየመን ሀውቲዎች ሚሳይል የተመታችው ከእስራኤል ጋር ግንኙነት አላት የተባለችው መርከብ ቀይ ባህር ላይ መስመጥ ጀመረች። የየመን ሁቲዎች ቡድን በቀይ ባህር ውስጥ የሚገኘውን ማጂክ ባህር የንግድ መርከብ ኢላማ ያደረገ ሲሆን ኃላፊነቱንም ወስዷል ሲል አልጀዚራ ዘግቧል። ከእስራኤል ወደቦች ጋር ግንኙነት ያላቸው የየመን ሁቲዎች የወታደራዊ ቃል አቀባይ ያህያ ሳሬ በሰጡት መግለጫ ጥቃቱ የተፈጸመው በሁለት ፈንጂዎች የተጫኑ ጀልባዎች፣ አምስት ባላስቲክ እና ክሩዝ ሚሳኤሎች፣ ሶስት ሰው አልባ አውሮፕላኖች በመጠቀም መሆኑን ገልጸዋል። መርከቧ የተመታችው ከእስራኤል ጋር ግንኙነት ያለው ኩባንያ ሀብት በመሆኗ ነው በማለት ገልጸዋል። ሁቲዎች የመርከቧ መርከበኞች በሰላም እንዲወጡ ተፈቅዶላቸው ነበር ብለዋል። ነገር ግን ለተደጋጋሚ ማስጠንቀቂያዎች እምቢተኛ ከሆኑ በኋላ መርከቧ ልትመታ ችላለች ብለዋል። ከእስራኤል ጋር ግንኙነት ካደረጉ ኩባንያዎች ጋር ግንኙነት ያለው ማንኛውንም መርከብ እንደ ሕጋዊ ኢላማ እንደሚቆጠር ሳሪ አስጠንቅቀዋል። ጄኔራል አልቡርሃን በመላው ሀገሪቱ አዲስ ወታደራዊ ዘመቻ እንዲከፈት ትዕዛዝ ሰጡ። የሱዳን ሉዓላዊ ምክር ቤት ሊቀመንበር የሆኑት ሌተናል ጄኔራል አብዱል ፈታህ አልቡርሃን የሰጡትን ይህ ትዕዛዝ ካርቱምን፣ ዳርፉርንና ኮርዶፋን ጨምሮ በመላ ሀገሪቱ የሚገኙ ቁልፍ ስትራቴጂክ ከተሞችን የሚያካትት ሲሆን ዓላማው ፈጥኖ ደራሽ ኃይሉን ለአንዴና ለመጨረሻ ጊዜ ማስወገድ ነው ብለዋል። የሱዳን ጦር ኃይል ሚዲያ እንደዘገበው ይህ ትዕዛዝ የወጣው የአገሪቱ ከፍተኛ የጸጥታ ምክር ቤት ያደረገውን ስብሰባ ተከትሎ በደረሰበት ውሳኔ ነው። በውሳኔው መሰረት ፈጣን፣ የተቀናጀና የመጨረሻ የተባለ ወታደራዊ ዘመቻ የሚከናወን መሆኑን የጠቀሰው መግለጫው ሱዳንን ሙሉ በሙሉ ከፈጥኖ ደራሽ ኃይሉ ነፃ የማድረግና መዋቅሩን የማፍረስ እንደሆነ አስረድቷል። በዚህ መሰረት ከዛሬ ጀምሮ በታንክና በከባድ መሳሪያዎች የታገዘ ከፍተኛ የጦር ኃይል ወደ ተለያዩ ግንባሮች መንቀሳቀሱም ተገልጿል። የግብጽ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞ እያሰሙ ነው። ምክንያቱ ደግሞ ግብጽ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈች ባለችበት ወቅት የግብጽ ጠቅላይ ሚኒስትር ከኢትዮጵያ ጠቅላይ ሚኒስትር ጋር ሲሳሳቁ መታየታቸው ነው። ሚዲያዎቹ ለምን ይሳሳቃሉ በሚል ትችት እያቀረቡ ነው። ይህ ሁኔታ የብዙዎቹን ትኩረት ስቧል። ግብጽ ለዘመናት የኢትዮጵያን ሕልውና ችላ ብላ የአባይን ውሃ ያለምንም ገደብ ስትጠቀም ቆይታለች። በእርግጥም ኢትዮጵያ ምስጋና ሊገባት ሲገባ አሁን ላይ ግብጽ ኢትዮጵያን እንደ ጠላት መቁጠሯን ብዙዎችን ሲያበሳጭ ቆይቷል። ነገር ግን ታሪክ እየቀየረ ነው። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባውን ታላቁ ህዳሴ ግድብ የመጨረሻ ምዕራፍ ልታጠናቅቅ ሪባኑ ልትቆርጥ በዝግጅት ላይ ነች። ከዚህ በላይ የግብጽ መሪ ሲሲን በክብር እንግዳነት ጋብዛለች። ለዘመናት በኢትዮጵያ ሰላም እንዳይመጣ እጇን ስትከትና ኢትዮጵያንም በንቀት ስትመለከት የነበረችው ግብጽ አሁን ላይ እጇን ለኢትዮጵያን መስጠቷንና የሆነውን በጉጉት እየተመለከተች መሆኑን በርካቶች እየተናገሩ ነው። ይህ በብዙ ኢትዮጵያውያን ዘንድ ግብጽ ላይ እንደተገኘ ትልቅ ዲፕሎማሲያዊ ድል ተደርጎ እየተወሰደ ነው። ይህ የሚያሳየው የኢትዮጵያ አቋም ምን ያህል እየጠነከረ እንደመጣና የዲፕሎማሲው መስመር ምን ያህል ውጤታማ እንደሆነም ነው ብለዋል። ፕሬዚዳንት ዶናልድ ትራምፕ የኤሎን መስክ አዲስ የፖለቲካ ፓርቲ ለመመስረት ያቀዱት እቅድ አስቂኝ ነው ሲሉ ተሳለቁ። ማስክ ከትራምፕ ጋር ያለውን ፍጥጫ በማባባስና አዲስ የአሜሪካ ፖለቲካ ፓርቲ መመስረቱን ካወጀ ከአንድ ቀን በኋላ የሪፐብሊካኑ ፕሬዚዳንት ዶናልድ ትራምፕ በሞሪስታውን ኒው ጀርሲ በአቅራቢያቸው የሚገኘውን የጎልፍ ክለብ ስለ ጉዳዩ ተጠይቀው ምላሽ ሰጥተዋል። ትራምፕ ለጋዜጠኞች ሶስተኛ ወገን መመስረት አስቂኝ ይመስለኛል። ከሪፐብሊካን ፓርቲ ጋር ትልቅ ስኬት አግኝተናል። ዲሞክራቶች መንገዳቸውን አጥተዋል። በአሜሪካ ምድር ሁሌም የሚኖር የሁለተኛ ፓርቲ ስርዓት ነው እና ሶስተኛ ወገን መመስረት ግራ መጋባትን የሚጨምር ይመስለኛል ሲሉ ትራምፕ ለጋዜጠኞች ተናግረዋል። ማስክ በአዲሱ ፕሮጀክቱ ሊዝናና ይችላል፣ የፈለጉት ከእሱ ጋር ይዝናናሉ፣ ግን ሀሳቡ አስቂኝ ይመስለኛል። ዩናይትድ ስቴትስ በሁለት ፓርቲ ስርዓት የተሻለ ትሰራለች ብለዋል። ፕሬዚዳንቱ በመስክ ትችት ምላሽ በመንግስት ኮንትራቶች እና ድጎማዎች ውስጥ የቴስላ እና የስፔስኤክስ የሚበጀትላቸውን በቢሊዮኖች የሚቆጠሩ ዶላር እንደሚቀንሱና እንደሚያስተጓጉሉ አስፈራርተውታል።
ታንዛኒያ በምስራቅ አፍሪካ የመጀመሪያውን ግዙፍ ዘመናዊ የጭነትና የመንገደኞች መርከብ መስራቷ ተነገረ። ሀፓ ካዚቱ የሚለውን ስም የተሰጣትና በቪክቶሪያ ሐይቅ ዳርቻ በሚገኘው መዋንዛ ወደብ በሶንጎ ማሪን ትራንስፖርት የታንዛኒያ ኩባንያ የተሰራችው 93 ሜትር ርዝመት፣ 20 ሜትር ቁመት፣ ወደ 3500 ቶን የምትመዝነውን መርከብ ከባድ የጭነት መኪናዎችን ጨምሮ እስከ 1200 መንገደኞችን፣ 400 ቶን ጭነትና 20 ተሽከርካሪዎችን ማጓጓዝ እንደምትችል ተገልጿል። ከመጠን በተጨማሪ መርከቧ በምቾትና በተደራሽነት አንጻር በተለያዩ ክፍሎች VIP፣ ቢዝነስ እና ኢኮኖሚ ተሳፋሪ፣ የሕክምና ክሊኒክ፣ ምግብ ቤት፣ የስብሰባ ክፍል፣ የዲስኮ lounge እና ሌላው ቀርቶ አካል ጉዳተኛ መንገደኞችን ለማስተናገድ ሊፍትን ያካተተ ሲሆን አንዳንድ ቴክኒካዊ የደቡብ ኮሪያ ጋር ኢንቴክ እና ሃንግናም ኮርፖሬሽን ተሳትፎ ማድረጉን ተገልጿል። ባለስልጣኑ መርከቧ በቪክቶሪያ ሐይቅ ዙሪያ እቃዎችን ለማጓጓዝ የሚመጣውን ወጪ እንደሚቀንስ አጽንኦት ሰጥቷል። ይህ ፕሮጀክት በአጭር ጊዜ እውን ማድረጓ የታንዛኒያ እያደገ የመጣውን የኢንዱስትሪና የመርከብ ግንባታ አቅም ያሳየ የተባለ ሲሆን የሀገሪቱን ቱሪዝም እንደሚያሳድግ፣ የስራ ዕድል እንደሚፈጥርና በታንዛኒያ ሐይቅ ዞንና ከዚያም በላይ የኢንዱስትሪ እድገት ይደግፋል ተብሎ ይጠበቃል ሲል ያስነበበው ቮይስ ኦፍ ኢስት አፍሪካን ድህረ ገጽ ነው። ኢራን 2 ዓመታት 24 ወራት 96 ሳምንታት 730 ቀናት ያለ እረፍት በየቀኑ በሚሳኤል እስራኤልን የመምታት ወታደራዊ አቅም እንዳላት የሀገሪቱ አብዮታዊ ጥበቃ ጓድ አማካሪ ገልጸዋል። የእኛ መጋዘኖች፣ ሚሳኤል ከተሞቻችንና ከመሬቶች በታች ያሉ መገልገያዎች በጣም ሰፊ ከመሆናቸው የተነሳ አብዛኞቹ የሀገራችንን የመከላከል አቅሞችና ውጤታማ ሚሳኤሎች እስካሁን አልገለጽንም። ባለፈው የ12 ቀኑ ጦርነት በ5% ወታደራዊ ብቃታችን ነበር ያሳየነው ብለዋል። ሜጀር ጀነራል ኢብራሂም አክለው የጽዮናዊው ጠላት ጦርነት ለመቀጠል እና ሀገራችንን ለማጥቃት ከመረጠ ያንን ቀን አስደናቂ ምክር ይሆናል። ምክንያቱም ሰራዊታችን IRGC እና የምድርና የአየር ኃይሎች በሙሉ ኃይል ወደ ሜዳ ገና አልገቡም። እንደዚህ አይነት ክስተት ቢከሰት ሁሉም ሰው ወደ ጦርነቱ ይቀላቀላል፣ የመከላከያ ግንባሩም ወደ ጦር ሜዳ ይገባሉ ሲሉ ለመርህ የዜና ወኪል ተናግረዋል። በኬንያ ሰኞ ዕለት የታቀደው ተቃውሞ በመስጋት የዋናው ከተማ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉም ዋና መንገዶች የሀገሪቱ ጸጥታ ኃይል መዝጋቱ ተናግሯል። የንግድ ተቋማት ተዘግተዋል። አብዛኞቹ የከተማው ማዕከል ወና ሆኗል። በየመንገዶቹ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ፣ አንዳንድ ትምህርት ቤቶች ተማሪዎች እንዳይመጡ ትዕዛዝ አስተላልፈዋል ተብሏል። በከተማው ወደ ፕሬዝዳንቱ ቤተ መንግስት እና የኬንያ ፓርላማ ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶችም በአደገኛ ሽቦ እንዲታጠሩ ተደርገዋል። ፖሊስ ከተቃውሞ አስቀድሞ እሁድ ማምሻውን በሰጠው መግለጫ ጸጥታን በማስከበር የሰው ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታው እንደሆነም ገልጿል። ይህ ተቃውሞ የተቀሰቀሰው ኬንያዊ የፋይናንስ ህግ ረቂቅ መነሻ በማድረግ የሀገሪቱ ፓርላማን ጭምር ጥሶ የገባውን ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመትን ለመዘከር ሰኔ 18 ቀን 2017 ዓ.ም ህዝባዊ ተቃውሞ 19 ሰዎች መገደላቸውን ተከትሎ በወጣቶች የሚዘጋጁት ህዝባዊ ተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነትን እንዲሁም በፖሊስ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁ ናቸው ሲል የዘገበው ቢቢሲ ነው። በአፋር ክልል የጎብኚዎች ቁጥር እየጨመረ መምጣቱን ተከትሎ በዘንድሮ ዓመት ከ4300 በላይ የውጭ ሀገር ቱሪስቶች አፋርን ስለመጎብኘታቸው የክልሉ ቱሪዝም መረጃ ያሳያል። ከ400 ሺህ በላይ የሀገር ውስጥ ጎብኚዎች በአፋር ክልል የተለያዩ አካባቢዎችን ጎብኝተዋል። ይህ የቱሪዝም እድገት ለማሳደግ በሚቻልባቸው ጉዳዮች ላይ ለመምከር አፋር የተገኙት የቱሪዝም ሚኒስትር ሰላማዊት ካሳ ክልሉን ድንቅ ተፈጥሯዊ መገኛ መሆኑን ገልጸዋል። የአፋር ክልል ያለውን የተፈጥሯዊ መስህብ በተለይ የዳሎል ልዩ ተፈጥሯዊ አቀማመጥ ለዓይን የሚማርክ ገጽታ እንዳለውም ተናግረዋል። የዳሎል መልክዓ ምድር አቀማመጥም በተፈጥሮ ደማቅ ቀለማት የተሳለ ውብ ስዕል ሲሉ ገልጸውታል። ይህ ቦታ የጂኦሎጂ አብዮት በቀጥታ የሚከናወንበት ስፍራ በመሆኑ ተመራማሪዎች፣ ቱሪስቶች፣ የፊልምና ፎቶግራፍ ባለሙያዎች በየጊዜው ሊመለከቱት የሚገባ ነው ብለዋል። የአፍዴራ ሐይቅና የጨው ምርት እንቅስቃሴ ለሀገሪቷ ከሚያስገኘው የኢኮኖሚ ፋይዳ በተጨማሪ የጎብኚዎች ቀልብ የሚስብ ነው። የክልሉ የቱሪዝም ሀብት ለመጠበቅና ለማልማት የቱሪዝም ሚኒስቴር ከክልሉ ጋር በቅርበት እንደሚሰራ ሚኒስትሯም አረጋግጠዋል። ኔትፍሊክስ ከናሳ ጋር በመተባበር በቅርብ ጊዜ ውስጥ የጠፈር ተመራማሪዎች በጠፈር ላይ የሚያደርጉትን ጉዞና ሌሎች እንቅስቃሴዎችን ማስተላለፍ ሊጀምር ነው። የጠፈር ሮኬቶች ሲወነጨፉ እንዲሁም ከጠፈር ላይ የምድር ገጽታን እይታ የሚያሳዩ ፕሮግራሞችን እንደሚያስተላልፍ ኔትፍሊክስ በኤክስ ገጹ ላይ አስታውቋል። የናሳ ዋና ስራ አስኪያጅ ሬቤካ ሴርሞንስ ስለ ፕሮግራሙ ሲገልጹ እንደ አውሮፓውያን አቆጣጠር በ1958 በተቀመጠው ሕግ መሰረት የጠፈር ላይ ጉዞዎችና ጉብኝቶችን ለሰፊው ሕዝብ እንድናጋራ የሚረዳ ሕግ አለን ብለዋል። በተጨማሪም ለአዲሱ ትውልድ መነሳሳትን የሚፈጥርና አሳዛኝ የህዋ ፕሮግራሞችን እንደሚቀርቡም ተናግረዋል።
ሰዎች ከቤታቸው ሆነው በቀላሉ እጃቸው ላይ ባለው ስልክ ፕሮግራሞቹን እንዲያገኙም እና እንደሚከታተሉም ያስችላል ብለዋል። ኔትፍሊክስ በዓለም ላይ ከ700 ሚሊዮን በላይ ተመልካች ያለው ሲሆን የአሁኑ ስምምነት ብዙ ሰዎች የህዋ ጉዳዮችን በቀጥታ እንደሚመለከቱ ያስችላል ተብሏል። ሩሲያ አሜሪካን ከእንግሊዝ ቅኝ ግዛት ለመላቀቅ ያደረገችውን ትግል እንዲሁም እርስ በርስ ጦርነት ወቅት ደግሞ የአንድነት ኃይሉን ስትደግፍ እንደነበረ ፕሬዚዳንት ቭላዲሚር ፑቲን ተናገሩ። ፑቲን የሁለት ሀገራት ግንኙነት አስመልክቶ በሰጡት አስተያየት ግንኙነቱ ከቅርቡ ጊዜ ወዲህ በተለይም በዩክሬን ጦርነት ምክንያት ውጥረት ውስጥ እንደገባን ሳይሆን የታሪካዊ ወዳጅነት እንደነበረን ጠቅሰዋል። አሜሪካ በ1975 እስከ 1783 ከእንግሊዝ ቅኝ ግዛት ለመላቀቅ ስታደርገው በነበረው የነጻነት ትግል ሀገራቸው በመሳሪያና በገንዘብ ስትረዳ እንደነበረም ፕሬዚዳንት ፑቲን ተናግረዋል። በ1861 እስከ 1865 በአሜሪካ በተካሄደው የእርስ በርስ ጦርነትም ሩሲያ የአንድነት አቀንቃኞች የሆኑትን ሰሜኖችን በመደገፍ ለአሜሪካ አንድነት የበኩሉን አስተዋጽኦ ማድረጓን ገልጸዋል። ከ1930ዎቹ ጀምሮ ደግሞ ሁለቱ ሀገራት የኢኮኖሚ ትብብራቸውን ማጠናከራቸውን ያስታወሱ ፕሬዚዳንት ፑቲን ትብብሩ ሩሲያ ኢንዱስትሪዎቿን እንድታሳድግ፣ አሜሪካ ደግሞ ከምጣኔ ሀብት ድባቴ እንድትወጣ እንዳስቻላት አስታውሰዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የብሪክስ አቅም ገና መገለጥ እየጀመረ ነው ሲሉ ተናግረዋል። በሪዮ ዲ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ ንግግር ያደረጉት ሰርጌይ ላቭሮቭ የብሪክስ አባል ሀገራት ዓለም አቀፍ ለውጥን ይመራሉ ብለዋል። ብዝሃነት ምርጫ ሳይሆን ተጨባጭነት እውነት ያሉት የውጭ ጉዳይ ሚኒስትሩ ብሪክስ ብዝሃነትን መሰረት ያደረገው ይህ አዲስ የዓለም አካሄድ መቅረጽ አለበት ሲሉ ተናግረዋል። ብሪክስ በእኩልነት፣ ባለብዙ ወገንና አድሎ አልባነት ላይ የተመሰረተ አዲስ የዓለም ኢኮኖሚ ማዕቀፍ ለመገንባት ከፍተኛ ጥረት እንደሚያደርግም ገልጸዋል። ለዚህም የብሪክሱ New Development Bank ጋር በመተባበር ከውጭ ጫና ነፃ የሆነ ልማትን ለመደገፍ በብሪክስ ማዕቀፍ አዲስ የኢንቨስትመንት ፕላትፎርም ይፋ መደረጉን ጠቅሰዋል። የብሪክስ መስፋፋት ለስራው ምንም አይነት ስጋት እንደማይፈጥርና የጥምረቱን አቅም ገና መገለጥ እየጀመረ መሆኑን ተናግረዋል። ብሪክስ በጤናው ዘርፍም በዓለም አቀፍ ደረጃ የጤና ፖሊሲን በመቅረጽ በግንባር ቀደምትነት እንደሚሰራ ነው ሰርጌይ ላቭሮቭ በንግግራቸው የገለጹት። ጥምረቱ ለተላላፊ በሽታዎች የቅድመ ማስጠንቀቂያ ስርዓት ከመፍጠር ጀምሮ የዓለም ጤና ድርጅት እስከ ማሻሻል ድረስ ያሉትን ትልልቅ ስራዎችን ለማከናወን በቁርጠኝነት እንደሚሰራም መናገራቸውን ስፑትኒክ ዘግቧል። አሜሪካ ዘመናዊ የጦር መሳሪያዎችን በሚቀጥለው ሳምንት ወደ ዩክሬን እንደምትልክ አስታወቀች። ከ3 ዓመት በላይ ለሆነው ጊዜ የዘለቀው የሩሲያ ዩክሬን ጦርነት ወደ ዋይት ሀውስ እንደገባሁ በ24 ሰዓት ውስጥ አስቆመዋለሁ ያሉት ዶናልድ ትራምፕ ነገሮች እንዳሰቡት ቀላል ሊሆኑላቸው አይመስልም። ፕሬዚዳንት ዶናልድ ትራምፕ ቀደም ሲል ወደ ሀገሪቱ የሚላክን የጦር መሳሪያ ድጋፍ ከልክለው እንደነበርም ይታወሳል። አሁን ግን ኪየቭ የግድ ራሷን ለመከላከል የአሜሪካ ድጋፍ ስለሚያስፈልጋት ድጋፉ እንደሚቀጥል መወሰናቸውን አስታውቀዋል። በሚቀጥለው ሳምንት ወደ ኪየቭ የሚላከው የጦር መሳሪያ ድጋፍ ዘመናዊ የአየር መከላከያ ቴክኖሎጂዎችን እንደሚያካትትም ተነግሯል። የአሜሪካ ድጋፍ ይፋ የተደረገው ሩሲያ በዩክሬን ላይ የሚሳኤልና የሰው አልባ ጦር አውሮፕላኖች ጥቃቷን አጠናክራ በቀጠለችበት ወቅት ሲሆን ድጋፉን በተመለከተ እስካሁን ድረስ ከሩሲያ በኩል የተባለ ነገር አለመኖሩን የቢቢሲ ዘገባ ያመላክታል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ ተገናኝተዋል። ሁለቱ መሪዎች በጋዛ የተኩስ አቁም ስምምነት ስለሚደረግበት ሁኔታ እንዲሁም በመካከለኛው ምስራቅ ስላሉ ትኩሳቶች ተወያይተዋልም ነው የተባለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፕሬዚዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ ጥቆማ ማቅረባቸውን በውይይቱ ላይ ገልጸዋል። ዶናልድ ትራምፕ በብዙ ሀገራትና ቀጠናዎች ሰላም እንዲሰፍን ገንቢ ሚና እየተጫወቱ መሆኑን ጠቅላይ ሚኒስትሩ ተናግረዋል። በ2025 የዓለም የሰላም ኖቤል ሽልማት ማሸነፍ ይገባዎታል፣ ጥቆማውን ወደ ኖርዌይ ለኖቤል ኮሚቴ ልከናል ነው ያሉት ጠቅላይ ሚኒስትር ኔታንያሁ። ፕሬዚዳንት ዶናልድ ትራምፕ የዘንድሮ የዓለምና የሰላም ኖቤል ሽልማት እጩ እንዲሆኑ የተጠቆሙበትን ደብዳቤም ተቀብለዋል። ፕሬዚዳንት ትራምፕ በእስራኤልና በሐማስ እንዲሁም በእስራኤልና በኢራን መካከል የነበረውን ግጭት እንዲቆም ከሌሎች ሀገራት ጋር ሆነው የማደራደር ተግባራት ላይ መሳተፋቸው ይታወሳል። ዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆነው የተመረጡት በጥቂት ጊዜያት ውስጥ በሩሲያና በዩክሬን መካከል ያለውን ጦርነት እንዲቆም አደርጋለሁ ቢሉም እስካሁንም አልተሳካላቸውም። የዓለማችን ቁጥር አንድ ባለጸጋ ኤሎን መስክ ፖለቲካ ፓርቲ ከተመሰረተ በኋላ በአንድ ቀን 14 ቢሊዮን ዶላር አጣ። አሜሪካዊ ቢሊዮነር ኤሎን መስክ በኢኮኖሚና በፖለቲካው መስክ ሰፊ ተጽዕኖ ፈጣሪ በመሆን የሚታወቅ ሲሆን ሰኞ ዕለት ብቻ በአንድ ቀን ውስጥ 14 ቢሊዮን ዶላር የተጣራ ሀብቱን አጥቷል ሲል ዘ ኢኮኖሚክስ ታይምስ ዘግቧል።
ዎል ስትሪት ባወጣው ዘገባ መስክ በፖለቲካ መድረክ ላይ ስላለው ተሳትፎ እየጨመረ በሄደበት ወቅት የቴስላ ሀብቱ ክምችት በ7% ቀንሷል ብሏል። ተንታኞች እንደሚሉት ይህ ማሽቆልቆል የመጣው የመስክ የአሜሪካ ፓርቲ የተሰኘውን አዲስ የፖለቲካ ድርጅት ማቋቋሙን ካስታወቀ በኋላ እና ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ያለውን አለመግባባት መባባሱን ተከትሎ ሲሆን፣ እነኚህ ጉዳዮች ኤሎን መስክ የቴስላን የስራ ክንውን ላይ ትኩረት እንዳያደርግ እንዳዘናጉትም ፎርብስ ዘገባው አመላክቷል። የቻይና የጦር መርከብ የጀርመንን የስለላ አውሮፕላን በሌዘር ጨረር ቀይ ባህር ላይ መምታቱ ተናገረ። የጀርመን የውጭ ጉዳይ ሚኒስትር ማክሰኞ እንዳስታወቀው የቻይና የጦር መርከብ በቀይ ባህር ውስጥ በግዳጅ ላይ የነበረን የጀርመን አውሮፕላን ላይ በሌዘር ጨረሮች ጥቃት አድርሳለች ስትል ከሳለች። ሚኒስትሩ እንደገለጹት የስለላ አውሮፕላኑ የአውሮፓ ህብረት ስፒድ ተልዕኮ አካል ሲሆን ይህንን የሲቪል መርከቦችን በየመን የሁቲ አማጽያን ጥቃት ለመከላከል ታስቦ ነው። በዚህ ወር መጀመሪያ ላይም በቻይና የጦር መርከብ ተመሳሳይ ችግሮች አጋጥሞታል ሲል ገልጿል። ሚኒስትሩ በትዊተር ገጹ ላይ የጀርመን ወታደሮች ለአደጋ መጋለጥና ኦፕሬሽን ማደናቀፍ በፍጹም ተቀባይነት የለውም ያሉ ሲሆን፣ የሌዘር ጥቃት የደረሰበት የስለላ አውሮፕላኑ በጅቡቲ የሚገኘው የጦር ሰፈር በሰላም ያረፈ ሲሆን የአውሮፕላኑ ሰራተኞች በጥሩ ጤንነት ላይ እንደሚገኙም ተናግረዋል። አክሎም በሲቪል የንግድ አገልግሎት ሰጪ የሚተዳደረው አውሮፕላን ግን ከጀርመን ጦር አባላት ጋራ በመሆን በቀይ ባህር ከአውሮፓ ህብረት ተልዕኮ ጋራ ስራውን እንደጀመረ ሚኒስትሩ አስታውቋል። እሁድ ዕለት የየመን ሁቲ አማጽያን በቀይ ባህር ላይቤሪያ ባንዲራ የምታውለበልብ የዕቃ መርከብ ላይ ኢላማ ያደረገ የሰዓታት የፈጀ ጥቃት ማድረሱንና ሌሎች ላይ መቀጠሉን የገለጹት ባለስልጣናት የሁቲ ቡድን ወሳኝ በሆነ የውሃ መስመር ላይ ጦርነቱ እንደገና በማደስ እያደረገ ያለውን ጥቃት ከባድ በሆነበት ወቅት ቻይና በአውሮፓ ህብረት የጋራ ደህንነትና የመከላከያ ፖሊሲ ማዕቀፍ ውስጥ የሚገኝ የስለላ አውሮፕላን ማጥቃቷን አካባቢውን ተጋላጭ ያደርገዋል ብለዋል ሲል የዘገበው ኤፒ የዜና ወኪል ነው። እስራኤልና ሶሪያ በሁለቱ ሀገራት መካከል የሰላም ስምምነት ሊያመጡ የሚችሉ የጸጥታ ውይይቶችን ማድረግ መጀመራቸውን የተነገረ ሲሆን፣ አሜሪካ በሽብርተኝነት የፈረጀችውን አስተዳደር ከሽብር መዝገብ ሰርዛለች። የሶሪያ ፕሬዚዳንት አህመድ አልሻራና የእስራኤል የብሔራዊ ደህንነት አማካሪ ዛቺ ሃኔግቢን በተባበሩ አረብ ኤሚሬትስ አቡዳቢ ሰኞ ዕለት ተገናኝተው በሁለቱ ሀገራት ለዘመናት የዘለቀውን የጎላን ተራሮች ድንበር ጉዳይና ጠላትነት ወደ መግባባት ለማምጣት መወያየታቸውን ገለልተኛ የሶሪያ ጋዜጣ አልጅምሁሪያ ማክሰኞ ዘግቧል። በሁለቱ ሀገራት መካከል የሰላም ስምምነት ሊያመጡ የሚችሉ የጸጥታ ውይይቶችን ቢቀጥሉም፣ ይሁን እንጂ በንግግሮቹ ውስጥ ትልቅ ፈተና ታይቷል ሲል ዘ ጀሩሳሌም ፖስት ከውስጥ ምንጮች ያገኘው ባለው ዘገባ መረጃ ሰጥቷል። እንደ መረጃው ከሆነ የአልሻራ አስተዳደር በማንኛውም ስምምነት መሰረት እስራኤል በሶሪያ ግዛት ውስጥ ኢላማዎችን እንደምትሰራም ሆነ እንደምትመታ እንደማይፈቅድላት፣ እስራኤል ከጎላን ተራሮች ለቃ ትወጣለች ሲል አቋሙን ግልጽ አድርጓል። እስራኤል በበኩሏ የጸጥታ የብሔራዊ ስጋቶችን ለመፍታት በጎላን ተራሮች ዙሪያ የሚገኘው 235 ስኩዌር ኪሎ ሜትር ከውትድርና ነጻ የሆነ የሁለቱ ድንበር ቦታ በእስራኤል ስር እንደሚቆይ ተናግራለች። ይህ ጉዳይ ወደ ስምምነት ለማምጣት ቀጠሮ ይዘዋል። አሜሪካም ይህንን የእስራኤል ሀሳብ በመደገፍ ከጎኗ ቆማለች። ባለፈው ማክሰኞ የዩኤስ ፕሬዚዳንት ዶናልድ ትራምፕ አስተዳደር ሀገሪቱ ከዓመታት የእርስ በርስ ጦርነት በኋላ እንደገና ወደ ዓለም እንድትቀላቀል ለማገዝ በማለም ለሶሪያ ሀያት ታህሪር አልሻም የተባለውን በአሸባሪነት ተፈርጆ የነበረውን ድርጅት ስም ከአሸባሪዎች ዝርዝር ላይ ሰኞ ሰርዟል። ውሳኔው የተላለፈው ዩናይትድ ስቴትስ በሶሪያ ላይ የጣለችውን የማዕቀብ መርሃ ግብር የማቋረጥ የትራምፕ አስፈጻሚ ትዕዛዝ ተግባራዊ ሲሆን ሀገሪቱ ከዓለም አቀፍ የፋይናንስ ስርዓት መገለሏን ለማስቆም ያለመ ነው። የሶሪያ የውጭ ጉዳይ ሚኒስትር ለሮይተርስ እንደተናገረው በኤችቲኤስ ላይ የተጣለው ማዕቀብ መነሳት ከዚህ ቀደም ገንቢ ተሳትፎ የሚያደናቅፍ አካሄድ ለማስተካከል አዎንታዊ እርምጃ ነው ብሏል። የጽሁፍ መግለጫው ሶሪያ እርምጃ በሶሪያ ተቋማትና ባለስልጣን ላይ ተጽዕኖ እያሳደሩ ያሉ ቀሪ ገደቦች እንዲወገዱና ለዓለም አቀፍ ትብብር ምክንያታዊ እና ሉዓላዊ ተኮር አቀራረብ በር ይከፍታል የሚል ተስፋ እንዳላትም ተናግሯል። ሚኒስትሩ ሻራ በመጪው መስከረም በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለመሳተፍ እቅድ ማውጣቱን ገልጿል። የተባበሩት መንግስታት የጸጥታው ምክር ቤት አሁንም በኤችቲኤስ እና በሻራ ራሱ ላይ ማዕቀብ አለው። ይህ የምክር ቤት ውሳኔ እንዲወገድ ይጠይቃል ተብሏል። በጣና ሐይቅ ዙሪያ ያሉ ደሴቶች በቀጣይ ዓመት በዩኔስኮ እንደሚመዘገቡ ተገለጸ። የአማራ ክልል ባህልና ቱሪዝም ቢሮ ጣና ሐይቅን እና በዙሪያው ያሉ ደሴቶችን በተባበሩት መንግስታት የትምህርትና የሳይንስ ባህል ድርጅት ዩኔስኮ በቀጣይ ዓመት እንደሚመዘግብ ለአሃዱ አስታውቀዋል። የክልሉ ባህልና ቱሪዝም ምክትል ቢሮ ኃላፊ አባይ መንግስቴ ሐይቁ እስካሁን በብዝሃ ሕይወት ሀብቱ ስብጥር በዩኔስኮ ተመዝግቦ መቆየቱን አስታውሷል። በዓለም አቀፍ ደረጃ ሶስተኛ የተፈጥሮ ቅርስ ሆኖ እንዲመዘገብ የቅድመ ዝግጅት ስራ አጠናቀናል ሲሉ ገልጸዋል። ይህ ሀብት በዩኔስኮ ሲመዘገብ ከሰሜናዊ ብሔራዊ ፓርክ ቀጥሎ ሁለተኛ የተፈጥሮ ሀብት ሆኖ በክልሉ ይመዘገባል ሲሉም አስረድተዋል። በሀገር አቀፍ ደረጃ ጂኦ ፓርክ እና ጂኦ ቱሪዝም ጋር በተያያዘ የጂኦ ፓርክ የሚሆኑ ቦታዎች በክልሉ የሚገኙ መዳረሻ ቦታዎች የመለየት ስራ እንደ አዲስ እየተሰራ መሆኑንም ምክትል ቢሮ ኃላፊው ገልጸዋል። ክልሉ በዚህ ዓመት 5.4 ቢሊዮን ብር ከቱሪዝም ገቢ ማግኘት መቻሉን አስታውቋል። በክልሉ ከሚገኙ የቱሪስት መዳረሻዎች አንጻር በቂ አለመሆኑን ያነሱት ኃላፊው ክልሉ የሚገኝበት ነባራዊ ሁኔታ የተሻለ ገቢ እንዳይመዘገብ አድርጓል ሲሉ ገልጸዋል። በአጠቃላይ በዚህ ዓመት 9.8 ሚሊዮን ሰዎች ለጉብኝት ወደ ክልሉ መግባታቸውን ጨምሮ ተናግረዋል። ጣና ሐይቅ በሰሜን ምዕራብ ኢትዮጵያ በአማራ ክልል የሚገኝ ሐይቅ ሲሆን በስፋቱም በኢትዮጵያ ቀዳሚ ሐይቅ ነው። በሐይቁ ውስጥ በቋጥኝና በደን የተሸፈኑ ከ37 በላይ ደሴቶች የሚገኙ ሲሆን ከእነዚህም ውስጥ 20ዎቹ ታሪካዊ ገዳማትና አድባራትን ይዘዋል። በአምስት የቻይና ድርጅቶች ላይ ማዕቀብ ጥያለሁ ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ በፈረሙት አዋጅ ላይ እነዚህ ድርጅቶች ለሩሲያ ድሮኖች ግብዓቶች የሚያቀርቡ መሆኑን ገልጸው ማዕቀቡ እንደተጣለባቸው አስረድተዋል። ባለፈው ሳምንት በኪየቭ ላይ ጥቃት የፈጸሙት ድሮኖች ስብርባሪ ላይ ምርመራ መከናወኑን ያስረዱ ዘለንስኪ በምርመራው የቻይና ድርጅቶች ምርቶች መገኘታቸውን አስታውቀዋል። እነዚህ ሴንትራል ኤሲያ ሲልክ ሮድ ኢንተርናሽናል ትሬድ፣ ሱዡ ኢኮድ ፕሪሲሽን ማኑፋክቸሪንግ፣ ሼንዘን ጁንድባንክ ቴክኖሎጂ እና ኒንግቦ ማሽነሪ መሆናቸውን ይፋ አድርገዋል። እነዚህ አምስት ድርጅቶች የዩክሬንን ብሔራዊ ደህንነት አደጋ ላይ የሚጥል ተግባር ላይ መሰማራታቸውን ማዕቀብ የተጣለባቸው መሆኑን ማስታወቃቸውን ኪየቭ ኢንዲፐንደንት ዘግቧል። በጋዛ እየተባባሰ ያለውን የሰብአዊ ቀውስ አሳሳቢ ደረጃ ላይ በደረሰበት በዚህ ወቅት የአል አቅሳ ሰማዕታት ሆስፒታል ዶክተሮች በተቋሙ ውስጥ ያለውን የነዳጅ አቅርቦት በጣም አነስተኛ መሆኑን ሕይወት አድን የሆኑ የሕክምናና አገልግሎቶችን ቀዶ ሕክምና ጨምሮ በሞባይል ስልክ መብራቶች እየተጠቀሙ እያከናወኑ ነው ተብሏል። በኤሌክትሪክና በነዳጅ እጦት ምክንያት በሞባይል ፍላሽ ላይት ላይ ብቻ በመተማመን የሕክምና ሰራተኞች በድቅድቅ ጨለማ ውስጥ የአደጋ ጊዜ ውስብስብ ቀዶ ጥገና ሂደቶችን ሲያደርጉ ታይተዋል። የዓለም ጤና ድርጅትና ሌሎች የሰብአዊ እርዳታ ኤጀንሲዎች ቀደም ሲል በጋዛ የተበላሹ የጤና መሰረተ ልማቶች ሙሉ በሙሉ ሊወድቁና ስራ ሊያቆሙ እንደሚችሉ አስጠንቅቀው ነበር። የጋዛ አካባቢ የሚገኙ ሆስፒታሎች በአየር ድብደባ፣ በኤሌክትሪክ መቆራረጥና በእስራኤል ከበባ ምክንያት ጄኔሬተሮችን ለማንቀሳቀስ የሚፈልገው ነዳጅን ጨምሮ አስፈላጊ የሆኑ ሸቀጦች ባለማግኘታቸው ምክንያትና በተደጋጋሚ ጥቃት ኢላማ በመደረጋቸው ሳቢያ ለመዝጋት ተገደዋል። የሰብአዊ መብት ተሟጋች ድርጅቶች የሕክምና ባለሙያዎች አስከፊ የህይወት መጥፋትን ለመከላከል ነዳጅና የሕክምና አቅርቦት ወደ ነበሩበት ለመመለስ አስቸኳይ ዓለም አቀፍ ጣልቃ ገብነትን እየጠየቁ ነው። የአክሱም ከተማ ፖሊስ አደገኛ ኬሚካል በመጠቀም ወርቅ ሲያጣሩ የተገኙ ተጠርጣሪዎች የስራ ቦታቸውን በቁጥጥር ስር መዋሉን ገለጸ። የአክሱም ከተማ ፖሊስ አዛዥ መኮንን አሰፋ በከተማዋ ክንደያ ቀበሌ ሁለቱ ተጠርጣሪዎች አደገኛ ኬሚካል ተጠቅመው ድርጊቱን ሲፈጽሙ እጅ ከፍንጅ እንደያዟቸው አስታውቀዋል። ፖሊስ ከህብረተሰቡ የደረሰውን ጥቆማ ተከትሎ የፍርድ ቤት መበርበሪያ ፈቃድ በማውጣት የተለያዩ ፍትህ አካላት፣ የሀገር ሽማግሌዎችና የጤና ባለሙያዎች በመያዝ ፍተሻ ማካሄዱን አዛዡ አስታውቋል። የአክሱም ከተማ አቃቤ ሕግ ወይዘሮ ንግስት አብርሃ በህገ ወጥ ስራ ላይ የተሰማሩ ሰዎችን በህግ እንዲጠይቁና በአጭር ጊዜ ጉዳያቸው ታይቶ ውሳኔ እንደሚሰጥ ከሚመለከታቸው አካላት ጋር በትብብር እንደሚሰሩ አስታውቀዋል። አቶ ሙሉ ለገሰ የተባሉ የአክሱም ከተማ ነዋሪ የጸጥታ አካላት ያደረጉት ርብርብ አድንቀው ተመሳሳይ ችግሮች ሲታዩ ህብረተሰቡ ወደ ህግ የማቅረብ ስራውን እንዲያግዝ ጥሪ ማቅረባቸውን የትግራይ ቴሌቪዥን ዘግቧል። በግብጽ ዋና ከተማ ካይሮ ማዕከላዊ ክፍል በሚገኘው አንድ የቴሌኮም ኢጅፕት ህንፃ ላይ በደረሰ የእሳት አደጋ አራት ሰራተኞች ህይወታቸው አልፎ 26 ሰዎች መቁሰላቸው ተዘገበ። የእሳት አደጋው ማለዳ ላይ በህንፃው ውስጥ ተከስቶ በፍጥነት መስፋፋቱን የአካባቢው መገናኛ ብዙኃን ዘግበዋል። የእሳት አደጋው መንስኤ እስካሁን በይፋ ያልተገለጸ ቢሆንም ምርመራው እየተደረገ መሆኑን ታውቋል። የካይሮ የእሳት አደጋና ድንገተኛ አደጋ ቡድን ወደ ስፍራው በመድረስ እሳቱን ለመቆጣጠር ከፍተኛ ጥረት ማድረጋቸውንና ቆስለው የተገኙ ሰዎችን ወደ ሆስፒታል ማጓጓዝ እንደቻሉ የግብጽ የጤና ጥበቃ ሚኒስቴር አስታውቋል። ከተጎጂዎች መካከል አንዳንዶቹ በጢስ መታፈን ሲሆን፣ ሌሎች ደግሞ በእሳት ቃጠሎ ጉዳት ደርሶባቸዋል። ይህ አደጋ በቴሌኮም ኢጅፕት ላይ ብቻ ሳይሆን በአጠቃላይ በግብጽ የቴሌኮሙኒኬሽን አገልግሎት ላይ ተጽዕኖ ሊያሳድር እንደሚችል ስጋት ተፈጥሯልም ነው የተባለው። በሳውዲ የሚገኙ ኢትዮጵያውያን ጨምሮ በርካታ የውጭ ዜጎች በአደንዛዥ እጽ ምክንያት የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርት ላይ ገልጿል።
በሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህ አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ተብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። በሰኔ 2025 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋራ በተያያዘ ሲሆን ይህ ማለት ከአደንዛዥ እጽ ጋራ በተያያዘ በቀን በአማካኝ ከአንድ ሰው በላይ በሞት ይቀጣል በማለት እንደሆነ አምነስቲ በሪፖርት ላይ አመላክቷል ሲል ቢቢሲ በዘገባው አስፍሮታል። የሱዳን ባለስልጣናት ከተማይቱን ከወታደራዊ ኃይል መልሶ ከተቆጣጠረ በኋላ በዋና ከተማይቱ ካርቱም ጎዳናዎችና ቤቶች የተገኙ 3800 አስክሬኖችን ቀብረናል ሲሉ የፎረንሲክ ባለስልጣን ኃላፊ አስታውቀዋል። ለወራት በዘለቀው ከባድ የከተማ ጦርነት በርካታ ነዋሪዎች በሁከቱ ተገለው ወደ መቃብር ቦታ መድረስ ባለመቻላቸው ሟቾችን በየቤቱና በየአደባባዩ በጊዜያዊ መቃብር እንዲቀበሩ አስገድዷቸዋል። የፎረንሲክ ባለስልጣን ኃላፊ ሂሻም ዘይን አልአብዲን በጋዜጣ መግለጫው ላይ እንዳሉት በግንቦት ወር ካርቱምን ሙሉ በሙሉ መቆጣጠሩን ካወጀ በኋላ ቡድኖቹ መላካቸውንና በመቶዎች የሚቆጠሩ የጅምላ መቃብሮች ማግኘታቸውንም አስታውቀዋል። ከተጎጂዎች መካከል ብዙዎቹ ከተማዋን በሚቆጣጠሩበት ወቅት በፈጣን ድጋፍ ሰጪ ኃይሎች ተደግፈው እንዲሰወሩና እንዲገደሉ ተደርገዋል ተብሎ ይታመናል። የሰፊው ዋና ከተማ አካል በሆነው በኦምዱርማን አሮጌ ሰፈሮች ውስጥ የመቃብር ቦታዎችን ለመቃኘት የፎረንሲክ፣ የጸጥታና የአካባቢ ባለስልጣናትን ያካተተ ኮሚቴ ተቋቁሟል ሲል ዘይን አልአብዲን ተናግረዋል። የጤና ሚኒስቴር መግለጫ በቅርቡ ለተሳካ ውዝግብ ተጠቅሞ የነበረ ሲሆን አንድ የፎረንሲክ ባለስልጣን የልጇን አስክሬን ለመቃብር ለመጓጓዣ ከአንዲት ሴት 4 ሚሊዮን የሱዳን ፓውንድ ጠይቋል የሚለውን ውንጀላ ውድቅ አድርጓል። ባለስልጣኑ በቀረበው ቅሬታ ላይ የሰላ ትችት እንደገጠመው የገለጸው ሚኒስትሩ አገልግሎቱ በነጻ የሚሰጥ መሆኑን በድጋሚ ገልጿል። ስፔን በታሪክ ለመጀመሪያ ጊዜ ሙሉ የኤሌክትሪክ ኃይል ፍጆታዋን ከታዳሽ ኃይል ምንጮች በማግኘት ታሪካዊ ምዕራፍ አስመዘገበች። ይህ ስኬት ሀገሪቱ በንጹህ ኃይል ሽግግር ሂደት ውስጥ የደረሰችበትን ከፍተኛ ደረጃ የሚያመለክት ነው ተብሎለታል። የስፔን የብሔራዊ የኤሌክትሪክ አውታር ኦፕሬተር ባወጣው መረጃ መሰረት ለተወሰነ ጊዜ ያህል ስፔን የሚያስፈልጋትን አጠቃላይ የኤሌክትሪክ ኃይል ከንፋስ፣ ከፀሐይ፣ ከውሃና ከሌሎች ታዳሽ ምንጮች ሙሉ በሙሉ ማግኘት ትችላለች ነው የተባለው። ይህም ስፔን የአየር ንብረት ለውጧን ለመቋቋምና ከቅሪተ አካል ነዳጆች ጥገኝነት ለመላቀቅ በምትከተለው የፖሊሲ ውጤት ነው ተብሎለታል። በርካታ የነፋስ ኃይል ማመንጫዎችና የፀሐይ ፓኔሎች እርሻ በመገንባታቸው ሀገሪቱ በንጹህ ኃይል ምርት ረገድ ከዓለም ግንባር ቀደም ሀገሮች ተርታ እንድትሰለፍ አስችሏታልም ነው የተባለው። ይህ የስፔን ስኬት ለዓለም አቀፉ ማህበረሰብ ትልቅ ተነሳሽነት መሆኑን አመላክቷል። አንድ ትልቅ የአውሮፓ ኢኮኖሚ ሙሉ በሙሉ በታዳሽ ኃይል መብራት መቻሉን ንጹህ ኃይል የዘመናዊ ኢኮኖሚዎችን ፍላጎት ማሟላት እንደሚችል በተግባር ያሳያል ነው የተባለው። ይህ ደግሞ ሌሎች ሀገራት ወደ ታዳሽ ኃይል እንዲሸጋገሩ የሚያበረታታ ሲሆን የዓለምን የካርበን ልቀት ለመቀነስ በሚደረገው ጥረት ትልቅ አስተዋጽኦ ይኖረዋል ነው የተባለው። በጣሊያን አንድ ሰው በአውሮፕላን ሞተር ተስቦ በመግባቱ የተነሳ ሁሉም የቤርጋሞ አውሮፕላን ማረፊያዎች በረራዎች እንዲታገዱ ተደረገ። ሐምሌ 1 ቀን 2017 በሰሜናዊ ጣሊያን የሚገኘው የቤርጋሞ ኦሪዮ አልሴሪዮ ዓለም አቀፍ አውሮፕላን ማረፊያ አንድ ሰው ወደ አውሮፕላን ሞተር ውስጥ ተስቦ እንደገባ በሚገልጽ ሪፖርት ምክንያት ሁሉንም በረራዎች ለጊዜው ማገዱ ተዘግቧል። አደጋው የተከሰተው ትናንት ሰኔ 30 ቀን 2017 ዓ.ም ማምሻው ሲሆን አደጋው የተከሰተው አንድ አውሮፕላን ለመነሳት ሲዘጋጅ በነበረበት ወቅት እንደሆነም ተገልጿል። በአሁኑ ወቅት የድንገተኛ ጊዜ ቡድኖች ወደ ስፍራው እየደረሱ ሲሆን ምርመራው እየተካሄደ ነው ተብሏል። የበረራው እገዳ በአውሮፕላን ማረፊያው ውስጥና ወደ አውሮፕላን ማረፊያው በሚጓዙ መንገደኞች ላይ ከፍተኛ መስተጓጎል ፈጥሯል ነው የተባለው።